ዛሬ ሶስት ልዩ እንግዶች አሉን። ከእነሱ ጋር ነው የምንቆየው። አብዛኞቻችሁ ልታውቋቸው ትችላላችሁ። እነዚህ ወጣቶች የነበረውን የማህበራዊ ድረገጽ መንፈስ በተወሰነ መልኩ በአጭር ጊዜ ሌላ angle ወይም ሌላ ማዕዘን ያሳዩ ወጣቶች ናቸውና ከእነሱ ጋር ነው የምንቆየው። አብራችሁ እንድትከታተሉ እንፈልጋለን። ዮናስ ክብረት አስተናግዳለሁ። ሚካኤል አዲስ አብሮኝ አለ። ዳንኤል ደበበ ደግሞ የዕለቱ የቴክኒክ ባለሙያችን ነው። በZN 6321 አጫጭር የጽሁፍ መልእክቶቻችሁን እንቀበላለን። ከዛም በተረፈ ደግሞ 0116686041 እና 6817 እንደተለመደው በዛ መደወል ይቻላል። እኔ አላስተዋውቃቸውም። ከግዕዝ ጀምራለሁ። በመደዳ ራሳቸውን ያስታውቃሉ፣ group ኣቸውንም ጭምር። እንደዚህ እንጀምረዋለን።
እሺ፣ አመሰግናለሁ። ግዕዝ ዘውዱ እባላለሁ። የ Nineties ልጆች የፌስቡክ group የ admin group አባል ነኝ።
ኤልያስ በድሉ ወይም ደግሞ ፌስቡክ ላይ የምታወቅበት ስሜ ውፋንቻ እባላለሁ። የ Nineties group admin ነኝ፣ መስራች አባልም ነኝ።
ልዩ አማረ እባላለሁ። የ Nineties ልጆች ፌስቡክ group መስራችና የ admin አባል ነኝ።
በጣም ጥሩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አድማጮቻችንም እንኳን ለሰኞ በሰላም ደረሳችሁ። ከእነዚህ ልጆች ጋር ነው አብረን የምንውለው። መጠየቅ ትችላላችሁ። ቅድም ባልናችሁ መስመር ለነሱ የምትጠይቁትን ጥያቄ፣ ያላችሁን አስተያየቶች፣ ጥቆማዎችም፣ ትችትም፣ ሙገሳም ሁሉንም ይቀበላሉ። ይህ group አሁን ወደ 308,000 አካባቢ ተከታዮችና አባላትን ማፍራት የቻለ ነው በ3 ወር ባልበለጠ ጊዜ። ምን አይነት ስኬት ነው?
አዎ፣ ይሄ በጣም ትልቅ ነገር ነው።
ልዩ ያው first lady።
Yeah, ladies first።
ትልቅ ትልቅ ነገር ነው። በእርግጥ ይሄ ገና መጀመሪያ ነው። ትልቅ ቢሆንም መጀመሪያ ነው እና ብዙ ቤተሰቦችን አፍርተናል። ብዙ ነገሮችን አግኝተናል ከቤተሰቦቻችንም። ያው
እሺ ውፋንቻ፣
መልካም፣ እንግዲህ ሲጀመር ውፋንቻ
ከውፋንቻ ብጀምር ግን ደስ የሚል ስም ነው። ምናልባት ሌላ ትርጓሜ ካለው ወይ ደግሞ ዝም ብሎም የተፈጠረ ከሆነ።
አይ፣ ትርጓሜ ሳይሆን የ character የገጸ ባህሪ ስም ነው። በአንድ የአማርኛ ልቦለድ ውስጥ የነበረ የገጸ ባህሪ ስም ነው እና እኔ የተወለድኩ አካባቢ ደግሞ ያንን መጽሐፍ፣ ያ ገጸ ባህሪ ያለበትን መጽሐፍ አባቴ ያነበው ነበርና ገጸ ባህሪው ይመቸው ነበረ። በዛው ሰየመኝ። ያው የመዝገብ ስሜ አይደለም፣ ሰፈር ውስጥ የምታወቀው ምናምን ግን በዛ ነው።
የመታወቂያው ኤልያስ ብዱ።
ኤልያስ ኤልያስ ነው በትክክል። እና እንደዛ ነው። ወደ group ኡ ስንመጣ ሲጀመር ይህን ያህል በዚህ ፍጥነት እንደዚህ impact ያመጣል፣ ተጽዕኖ ይፈጥራል ብለን አላሰብንም ነበረ እና ለረጅም ጊዜ እንደውም ውስን አባላት ነበሩ የነበሩ እስከ አንድ ወር ጊዜ ድረስ ማለት ነው። ከአንድ ወር በኋላ ነው እንግዲህ በዚህ ልክ ብዙ ሰዎችን ማግኘት፣ ብዙ ቤተሰቦችን ማፍራት የቻልነው ማለት ነው። እና ለእኛም surprise ነው፣ at same time ደግሞ ትልቅ ድል ነው። በጣም ደስተኞች ነን። Yeah.
በጣም አሪፍ።
ብለውታል።
እንደው ልጨምርበት።
አዎ ልጨምርበት እንጂ አዎ ብለውታል። እኔ የገባሁት ከአንድ ወር በኋላ ነው የሚገርምህ። እና እድገቱ በጣም ተአምር ታውቃለህ፣ ተአምር ማለት በእንደዚህ አይነት የጊዜ ፍጥነት ውስጥ እንደዚህ አይነት ተከታዮች፣ እንደዚህ አይነት መጠን ተከታዮች ማግኘት በጣም ከባድ ነው።
በጣም በጣም
እኛ ግን አግኝተናል። ተአምር ነው፣ ለእኔ ተአምር ነው ባጭሩ።
በጣም ማለት በመልካም ጎዳናዎችም እንደዚህ አይነት ነገሮች ይኖራሉ። ልክ እንደሚታወቀው እዚች ሀገር ላይ የኢንተርኔት ሽፋኑ በጣም በጣም ዝቅተኛ ከሚባሉት የዓለማችን ክፍል ውስጥ አንዷ ናት ኢትዮጵያ። 15% ተጠቃሚ ቢኖራትም ከዛ ውስጥ ደግሞ 90-80% የሶልቴክ መረጃን ዋቢ አድርጌ ነው ፌስቡክ ተጠቃሚ ነው።
Yeah.
ፌስቡክ እንደምን እየዋለ ነው የምንለው ብዙ የሚረባ ነገር ላይ እየዋለ አይደለም። አንደኛ ጥቅም የሚገኝበት ነገር ሆኖ አይገኝም፣ ከገንዘብም ከምንም ከምንም አንጻር። ይሄኛው ደግሞ የእናንተ አዲስ wave ነው፣ አዲስ ሞገድ ነው ይዛችሁ የመጣችሁት። ምናልባት እንደው ለምን እንደዚህ በአጭር ጊዜ ይህን ሁላ ተከታይ ልታገኙ ትችላላችሁበት? ምን አይነት ምትሃት ሰርታችሁ ነው? ምን አይነት ነገር ነበር? ወይ ሰው ከሚፈልገው ነገር ርቆ ነበር? እንደው እናንተም ጥናት ላታደርጉ ትችላላችሁ፣ ግን የራሳችሁ ስሜት የተከታዮቻችሁ የሚናገሩት ከእነሱ የሰበሰባችሁት መረጃ ምን ያሳያችኋል?
አዎ፣ እስቲ እሷ ታውራና እኔ እመጣለሁ።
ሲጀመር ያው Nineties ልጆች አባላት ተመሳሳይነት አለን። ስሜታችን፣ ፍላጎታችን ተመሳሳይነት አለው። ልክ እኔ ስጀምረው group ኡን ስፈጥረው ብዙ ነገሮችን አስቤ ነው። ጓደኞቼን ማግኘት፣ ድሮዬን ማስታወስ፣ እኔነቴን ማግኘት ፈልጌ ነው የፈጠርኩት።
መጀመሪያ አንቺ ነሽ create ያደረግሽው?
አዎ፣ መጀመሪያ እኔ
በምን mood ውስጥ፣ በምን ስሜት፣ እንዴት?
ስሜቱ ያው ይሄንን ነገር ማግኘት ፈልግ ነበር። ከዛ የሆነ ቦታ የአንድ ሰው "We're old school freaks" የሚል Post ሲ post አነበብኩና account ኤ ላይ መጥቼ 90s ልጆች የሚል group ልፈጥር ነው፣ ምን ትላላችሁ ብዬ ጠየኩኝ። የተወሰኑ ሰዎች react አደረጉ። Create አድርጌ እነዛን ሰዎች አስገባው። ቀስ በቀስ ኤላዬ ጓደኛዬ አብሮኝ መስራት ጀመረ። ከዛ እያለ እያለ እየሰፋ መጣ እና ያው እኛ የነበርንበት ፍላጎትና ስሜት ሌላው ውስጥም ነበረ። ያ ይመስለኛል መሳሳቡን ያመጣው እና ተመሳሳይነት ስላለው ታሪካችን፣ ህይወታችን አንድ አይነት ስለነበረ በጣም በሚገርም ሁኔታ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ስለምንመሳሰል ያ ነገር ሁላችንም እንድንሰባሰብ ፈቀደልን ማለት ነው።
እዚህ ጋር ልዩ አለ። ዘጠናዎቹ የሚባለው የየትኛውን ጊዜ ልጆች ነው የሚያካትለው? ከ1990 እስከ 2000 ያለው ነው ወይንስ ከ80 አጋማሽ እስከ 95 አካባቢ ያለው ነው ወይንስ ስንት አካባቢ የተወለዱ ልጆችና አሁን እንደምናየው ፎቶ፣ ሙዚቃው ምናምን የትኛው እድሜ ላይ ነው ዘጠናዎቹ የሚያርፈው? በትክክል
በመወለድ ነው፣ በመጎርመስ ነው፣ በመጎልመስ።
ዘጠናዎቹ የተፈጠረው ማለት 90s ልጆች የሚለው ሁለት ነገር ነው የሚይዘው። አንደኛው የፈረንጆቹን 90s ነው። በጣም golden time ነበር በነጮቹ ላይ ያ እና በዛን ጊዜ ታዳጊ የነበረ ሰው ስሜቱን ያውቀዋል።
እሺ፣
ማለትም ያ ደግሞ ለእኛ አብዛኛው 80ዎች ውስጥ ነው።
እኛ 80ዎቹ ውስጥ ነው። አዎ፣
ከዛ በኋላ ደግሞ በእኛ 90ዎቹ ውስጥ ያለ ነው አለን ታዳጊ የነበርን እና ያው ወደ ወጣትነቱ የሄድን እና ተመሳሳይነት ስላለው ይሄ 20 ዓመት ተመሳሳይነት ስላለው የአንድ ትውልድ እድሜ ማለት ነው።
ወደ አዎ፣ የአንድ ትውልድ እድሜ ነው።
በ1970ዎቹ ተወልዶ 80ዎቹ ላይ ታዳጊ ነበረ። እንዲሁም በ1980ዎቹ ተወልዶ 90ዎቹ ላይ ታዳጊ ነበረ። እነዚህን ሁለት ትውልዶች ነው ለማገናኘት ነው የታሰበው። ከዛ በኋላ ያለው 2000 ላይ ያለው የቴክኖሎጂው ትውልድ ነው። ያው የቴክኖሎጂው ትውልድ ምን አይነት ትውልድ እንደነበረ ይሄ ያንንም እንዲያየ ስለሚረዳው ያው እነሱም involve እንዲያደርጉ ይፈለጋል። ከዛ በፊት የነበረው ያው
ግዕዝ በዚሁ ጉዳይ ላይ ማለት ነው።
Okay፣ እሷ እንዳለችው ነው። አሁንም ለምሳሌ እኛ እንትን ያልንበት ጊዜ ቴክኖሎጂ free የነበረበት ጊዜ ነው እና አብዛኛውን ነገሮቻችን even ከመጫወቻ ጀምሮ ገዝተን ሳይሆን ሰርተን ነው እና በጣም ትዝታ አለው። ህዝቡ በዚህ መጠን ሊበዛ የቻለው አንደኛ ሀገሪቷ situation እንዳለ ሆኖ እና ደግሞ የኛ የነበረን ትዝታችን ነው። ትዝታ ደግሞ like የማትተወው ነገር ነው እና አብሮ ተያይዞ የሚመጣ ነገር ነው። Feeling አለው ምናምን። ስለዚህ ለዚህ ነው ብዬ አስባለሁ።
ምናልባት ኩፋንቻ
እሺ፣ አዎ፣ በመጀመሪያ ደረጃ በዚህ ልክ impact መፍጠር የቻለው ማለት ሰው ይፈልገው ነበር ይህንን ነገር፣ ይህንን አብሮነት ውስጣችን ውስጥ አብዛኛው ይሄ ሲረብሽ ምናምን ምናምን የምታየው በእኛ እድሜ ያለው ወጣት ነው። እዚህ ውስጥም group ውስጥ ደግሞ የቤተሰባዊነት ስሜት ሲፈጠር እንደ ቤተሰብ ከኛ ጋር ቤተሰብ ሆኖ የተለያዩ ሁኔታዎች ሲሳተፍ የምናየውም ያው የኛ ወጣት ነው። ስለዚህ እዛ ጋር evil ነገር ሲያደርግ የነበረ ወጣት ምንም እንኳን በተለያየ ግፊት ቢሆንም ውስጡ የቀረ ፍቅር ነበረ። ያንን ነው ያን የተመለሰው በዚህ group። ስለዚህ የስኬታችን ሚስጥርም ያ ነው ማለት ብዙ ሰዎች በአጭር ጊዜ ውስጥ የመሰብሰባችን ምክንያት ይሄ ነው። በጎ ነገር ሰዎች ለበጎ ነገር ሲጠራሩ፣ ለበጎ ነገር ሲሰባሰቡ ማለት በጎ ነገር ያሸንፋል ሁል ጊዜም ማለት ነው። ስለዚህ ያ ነው ሰው ያጣውን ነገር ስላገኘ ነው ይፈልገው ነበረ። ብዙ ነገር አሁን ብዙ ሰዎች ያመሰግኑናል። በቃ ከሚያሰለች ፌስቡክ ያቆመ ሰው ነበረ ምናምን፣ ከዛ መልሳችሁናል፣ እፎይን ያስባላችሁን ምናምን የሚል ምስጋና መልእክት ይደርሰናል እና በጎ ነገር ስላለበት ነው፣ ለበጎ ዓላማ ስለተሰባሰብን ነው በዚህ ልክ እዚህ ደረጃ የደረስነው ማለት ነው።
ያ
ያ
በጣም አሪፍ። እዚህ ጋር አንድ ነገር የምናነሳው ደግሞ አለ። አብዛኞቹ ነገር የምናያቸው ጉዳዮች ይኖራሉ። አዲስ አበባ መሀል አዲስ አበባ ፒያሳ ወይንም ደግሞ አራት ኪሎ የተወለደ ልጅ በዚህ እድሜ ላይ ያለ ወደ ጎሬ ከሚገኝ አንድ ህፃን ልጅ ጋር ተመሳሳይ እድሜ ላይ ያሉ አንድ አይነት ነገር ነው የምታይባቸው።
በትክክል።
ፎቶቸው አንድ አይነት ነው። ልደት ሲያከብሩ የሚያዩት ቴሌቪዥን አንድ ጣቢያ ብቻ ነው የነበረው።
አዎ አዎ፣
አንድ ሬዲዮ ጣቢያ ብቻ ነው የነበረው። የሚታዩት ፕሮግራሞች ተመሳሳይ ነበሩ።
ፕሮግራሞች ተመሳሳይ ናቸው። አዎ አዎ፣ በትክክል።
ልብሶቻችን፣ ትምህርት ቤቶቻችን፣ መዝሙሮቻችን እነዚህ ሁሉ አንድ አይነት የነበሩ ናቸው። ይህ በአጭር ጊዜ ተለውጧል።
አዎ
ምናልባት ያኔ ስርዓቱም የደርግ ኮሚኒዝም የኮሚኒስት ስርዓት ስለነበረ የሚገኘው የቤተሰቦቻችን ገቢያቸው የሚቀርበው አቅርቦት አንድ አይነት መሆኑ ለዚህ ነገር factor ነበር ወይንም?
ያም factor ሊሆን ይችላል። በነገራችን ላይ ይሄ የኑሮ ልዩነቱ economic class difference የተፈጠረው በጣም በአጭር ጊዜ ውስጥ ነው። ከ96 ከ97 በኋላ በቃ ከዛ በኋላ እስከዛ ድረስ አኗኗራችን ተመሳሳይ ነው።
97 በኋላ
እንዳልከው አዲስ አበባ ላይ ፋሽን የነበረ ያቺ አሯ ልብስ ልትሆን ትችላለች፣ creation ምናምን በተመሳሳይ በአንድ በዓል ላይ አንድ አይነት ልብስ በተለያየ ቦታ እንለብስ ነበር። እንቁጣጣሽ ላይ የሚመጣ ፋሽን የሆነ ልብስ አዲስ አበባ ላይ መጣ፣ ጅማ ላይ ታገኛለህ፣ ናዝሬት ላይ፣ ሌላ ድሬዳዋ፣ የትም ቦታ ታገኛለህ። አለባበሳችን ተመሳሳይ ነው። ቤት ውስጥ የመመገቢያ ቁሳቁሶቻችን ተመሳሳይ ናቸው። እንዳልከው ቲቪ፣ ሁሉ ነገር ተመሳሳይ ነው። ያለፈው ስርዓት ጥሎ የሚሄደው አሻራ ይኖራል። ምንም አዎ።
ወደድንም ጠላንም። አዎ
ስለዚህ ያ መመሳሰሉን ፈጥሮ ሊሆን ይችላል። ከዛም ባለፈ ግን ይሄ አኗኗር ላይ ነው ማለት ኢኮኖሚው ላይ ነው። ከዛ ውጭ የማህበረሰቡ ስነልቦና ይሄ አመለካከት ምናምን ላይ ግን ባህል ነው፣ culture ነው። ስርዓት ያመጣው አይደለም፣ ስርዓት የሚወስደውም አይደለም። አሁን ላይ የቀየረው ምናልባት የ globalization ወይ ምናምን global trend ኡ ነው ሊሆን የሚችለው። ስለዚህ እኛ focus የምናደርገው እዛ ጋር ነው። ይሄ አስተዳደጋችን የተሰራበት የተሸመነበት ነገር ላይ ነው focus የምናደርገው። ቤት ውስጥ የምንቀጣበት መንገድ ተመሳሳይ ነበር። ትምህርት ቤት ውስጥ ያለን ነገር ተመሳሳይ ነበር። ለአስተማሪ ያለን አክብሮት ተመሳሳይ ነበር። ትምህርት ልጆች የምንሰራቸው ተንኮሎች ተመሳሳይ ነበሩ በየቦታው። ይሄ ስርዓት የሚያመጣው አይደለም፣ ስርዓት የሚጥለው አይደለም። ታላቆች ማክበር፣ ሌሎች ሌሎች ነገሮች ከስርዓት ጋር የማይገናኙ አሉ። በጎ ናቸው፣ እነዛ በጎ ናቸው። ስለዚህ እነዛን መመለስ ነው። ስለነዛ እያወራን ወደ በጎነት መምጣት ነው። ያ ነው እና ይሄ economic difference ከፈጠረው culture ውጪ ያለውን ነገር ከስርዓት መምጣትና መሄድ ጋር አናገናኘውም ማለት ነው።
በጣም ጥሩ ነው። ትክክለኛ የ group ኡ ስም Nineties ልጆች።
Nineties ልጆች። አዎ፣ nineties በእንግሊዝኛው 90 apostrophe s ልጆች በአማርኛ ነው።
እንደዚህ ረገጥ አድርገሽ የተናገርሽው ብዙ የሐሰተኛ page ኦች እየተበራከቱ እንደሆነ ይገመታል።
አዎ እውነት ነው።
እንኳን በ2 ወር ይሄን ያህል ተደርሶ።
አዎ እውነት ነው። በጣም ብዙ አዳዲስ ማለት አዳዲስ እና ሌሎች group ኦች ስማቸውን እየቀየሩ በእኛ ስም እየቀየሩ ሎጓችንንም በመውሰድ የመሳሰሉትን ነገሮች እየተደረጉ ተከፍተዋል። እኛ ፌስቡክ ላይ ብቻ አይደለም ያለነው፣ ኢንስታግራም ላይም አለን፣ ቴሌግራም ቻናልም አለን፣ እንዲሁም ዩቲዩብም ከፍተናል። ይህንን ግን ማግኘት የሚችሉት በእኛው ራሳችን announce እናደርጋለን። በ announcement ውስጥ ነው ያስቀመጥናቸው ነው። በ comment የሚመጣው ወይም ደግሞ በመሳሰሉት ነገሮች የሚሰሩት የኛ አይደሉም፣ ከኛ እውቅና ውጪ ናቸው ማለት ነው። እና እንደዛ ነው፣
በርካታ group ኦችም ስማቸውን እየቀየሩ Nineties ልጆች እየሆኑ ነው።
እየቀየሩ ነው። አዎ የተለየ
ሎጓችንን ሁላ እየወሰዱ፣ ሎጓችንን ራሱ እየወሰዱ
ሎጎ እስከ መቀየር
በጣም እንደዚህ አይነት ነገሮች መቆጣጠር።
አሳፋሪ ነው።
ሎጎ እስከ መቀየር ተገደን ነበረ
ተገደናል።
እሺ
እና ማለት cover ፎቶችንን እስከ መቀየር ድረስ ደርሰናል። በእኛ ስም ስለመጡ ማለት ነው።
አሁን ምን አይነት እናንተ ሀቀኛው አድማጮች በዚህ ሰዓት ምናልባት እስካሁን ተከታይ ያልሆኑ እንዲቀላቀሉ ትክክለኛው ከነ ተከታዮቹ ቁጥር ወይ ምን እነሱ?
Okay መልካም። ትክክለኛው ቁጥር አሁን በዚህ ሰዓት በምናገርበት ሰዓት እንኳን እየጨመረ ነው የሚሄደው። ስለዚህ አሁን በዚህ ሰዓት ከ308 ሺህ በላይ አባላት አሉት። Post ኦቹን ገብቶ ማየት ይቻላል። ከዛ ባለፈ ደግሞ ሎጎ ላይ ያለው ሎጎ ላይ እንግዲህ ያው ይህንን ካልኩ በኋላ ማንም ሰው ሎጎ ወስዶ እንደገና ደግሞ ወደዛ group እንትን ማለት ይችላል፣ ወስዶ ሊጠቀመው ይችላል። ግን ለማንኛውም እስካሁን ባለው ሎጎ ላይ created by ልዩ የሚል ጽሁፍ አለበት። እሱ ያለበት ነው። የኛ ከ308 ሺህ በላይ አባላት አሉት። በ90s ልጆች ተከፍቶ እስካሁን ድረስ ከ308 ሺህ በላይ አባላት ያሉት የለም። ሲቀጥል ደግሞ ሌሎች ቻናሎች፣ ሀሰተኛ ቻናሎች እየተከፈቱ ነው ያሉት። የቴሌግራም ቻናሎች፣ ዩቲዩብ፣ ኢንስታግራም ምናምን እየተከፈቱ ነው ያሉት። ትክክለኞቹ የነዚህ የማህበራዊ ገጽ አማራጮች በእኛ ገጽ በእኛ group link ኦቻቸው post ይደረጋሉ። ስለዚህ እዛ እኛ በእኛ group ውስጥ post የምናደርጋቸው ብቻ ናቸው ትክክለኞቹ። የቴሌግራም ቻናላችንን post አድርገናል። እንደ አስፈላጊነቱ በየጊዜው announcement ላይ ወይም ደግሞ ከፊት ለፊት እናስቀምጣለን። የኢንስታግራምም እንደዛው እኛ በምናስቀምጠው link ሄዳችሁ የምታገኙት ካልሆነ በስተቀር ሌሎቹ ሀሰተኛ ናቸው፣ የእኛ አይደሉም ማለት ነው። ይህንን ማለት እፈልጋለሁ።
በጣም አሪፍ ሚኪ፣ ወደ አንተ ጥያቄ እንለፍ። ግዕዝ ወይ መልሷል።
እኔ እንኳን ከሁለት አቅጣጫ ነው የምጠይቃቸው። አንደኛው natural values የሚባለው የተፈጥሯዊ እሴቶች አሉ።
አዎ መልካም።
ለምሳሌ በ 90s ጋር ያቆሙ ይመስሉኛል እነ ጢብ ጢብ፣
አዎ
ጢባ ጢቤ።
እነ ብይ፣ እነ ቴዘር፣ እነ ዋና በቀበና፣ እነ VHS፣ እነ አባሮሽ፣ እነ ፔፕሲ፣
አዎ አዎ በየቦታው አለ። አዎ
ቴዛ
በቴፕ ካሴት ዘፈን መስማት፣ እነዚህ ነገሮች አሉ።
አዎ ትክክል።
አሁን እነዚህ የሰው ልጅ ይሄ ምንድን ነው physical
ተክለ ቁመናው
ተክለ ቁመናውን ጤናማ እንዲሆን የሚያደርጉ እንቅስቃሴዎች ነበሩ። አሁን አብዛኛዎቹ ቀርቷል። ነገሩ ሜዳም የለም፣ የኳስ አብዛኛው ተሰርቶበታል ህንፃ።
አዎ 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 እሱም አንድ ነገር ነው።
ኑሮም ወደ ኮንዶሚኒየም እየዞረ ነው።
ትክክል ነው።
ሌላም ከዚህ አንጻር እነዚህ ነገሮች ለመመለስ እንደው የእናንተ group የሚሰራው ስራ አለ። ሌላው ደግሞ nostalgia ወይም ያለፈ ናፋቂነት አለ። Group ኡን አይደለም እያልኩ ያለሁት፣
እውነት ነው።
ብዙ ህዝብ አለ።
አዎ አዎ
ምንድነው መሻሻል ያለባቸው ነገሮች አሉ። ከ80ዎቹ 90ዎቹ የተሻለ ነገር ነው። በቴክኖሎጂም በ culture ም በምኑም እኛ ሀገር ባይሻሻልም ሌላ ሀገር እየተሻሻለ ነው።
አዎ
እኛ ሀገር መሻሻሉ ጥቂት ቢሆንም 2000 ይሻላል። አሁን ደግሞ 10ሩን የ2000 ዓመት 10 ዓመታትን ጨርሰን የሚቀጥሉትን 10 ዓመታት ደግሞ ጀምረናል። 2012 ሆኗል። ለውጦች አሉ። እነዛን በማያፋልስ መልኩ ነው ወይ እየተንቀሳቀሳችሁ ያላችሁት ለማለት ነው።
እሺ መልካም። ከሁለተኛው ጥያቄ ልጀምርልህ፣ nostalgia ካልከው ልጀምርልህ።
ያ
ይሄ የ material የሆነው ነገር፣ monetary የሆነው ገንዘብ ነክ የሆነው ነገር ይቀየራል።
ያ ያ
እሱ ምንም ግልጽ ነው ማለት like ይሄ universal ነው።
ያ
የትኛውም ዓለም ያድጋል፣ በዛ ውስጥ እኛም እናድጋለን፣ ያንን እንቀበላለን።
ያ ያ
እሱ አይደለም የሚያሳስበን ማለት ይሁዳ አንበሳ ባለበት ትሪ ዛሬ የምንብላ አንልም።
ያ ያ
ገብቶሃል አይደለ? ነገር ግን ሌላም ነገር ተቀይሯል። ከቁስ አጠቃቀማችን ውጪ ሌላም ነገር አስተሳሰቦች እየተበረዙ ነው፣ ተበላሽቷል።
ያ እህ
ማህበራዊ መስተጋብሩ ላልቷል።
ያ
ጉርብትናው ጠፍቷል።
እህ
ገብቷል። ፍቅሩ ላልቷል። እናቶች እንጀራ በዳንቴል እየሸፈኑ የሚዋሱት ነገር ቀርቷል፣ ላልቷል።
ትክክል። ያ
ያንን ብንመልስ nostalgia አይሆንም ወይ የተሻለ ዓለም ነው የሚፈጠረው። እንደገና እዚህ ደርሰህ እዚህ የከፋው ይሄ መከፋፈሉ ምናምን ውስጥ መበጣበጥ ውስጥ ገብተህ ወደኋላ ስትመለስ እውነት አንዳንድ በእጅ የያዙት ወርቅ አያደምቅም ምንድን ነው እንደዛ የሚባል ነገር አለ እና ያኔ ምናልባት sense አላደረግነውም።
ልክ ነው።
አሁን የምናፍቀው እንደዚህ ደስተኛ የምንሆነው ምናምን እዚህ ላይ ሆነን ወደኋላ ስላየነው ነው። ስንኖርበት ምን ያህል value እንደነበረው ላናስታውሰው እንችላለን።
ያ ያ
አሁን ላይ ሆነን አሁን ላይ አስቀያሚ በሆነ ሁኔታ ላይ ሆነን ወደኋላ ስላየነው ነው በጣም እንትን የፈለግነው እንደዚያ ደስተኛ የሆነው የምናፍቀው በልጅነታችን የምንኮራው ባሳለፍነው ነገር የምንኮራው።
ናፋቂ ያ
ስለዚህ ያ ነገር ቢመለስ የተሻለ ዓለም ይፈጠራል፣ የተሻለ ሀገር ይፈጠራል እንጂ መልካሙ ነገር እንጂ material የሆነው ነገር ይቀጥል፣ እሱ ምንም ግድ ነው፣ ግዴታ ትክክል ነው።
መልካሙ ነገር እዛ ውስጥ ያለ Okay
አዎ ለምሳሌ አሁን ማህበራዊ ጉዳይ ጥሩ ጥሩ የምትላቸው ነገሮች አሉ።
አዎ አዎ
አሁን የጎረቤት ልጅ ሲያጠፋ የግድ አባት ወይንም እናት ወይንም ወንድሙ መጥቶ መቅጣት መምከር የለበትም።
አዎ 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 እንደዛ ነው ያደግነው፣ እንደዛ ነው ያደግነው።
የሰፈር ሰው እንደ ልቡ የመቅጣት የመምከር መብት አለው።
አዎ
ታናናሽ ወንድሞችን የሰፈር ታናሽ ልጅ መላክ መቆጣት ትችላለህ። አሁን ያ ነገር ግን ትችላለህ።
ልጆችን እኮ የሰፈር ሰው ነው የሚያሳድገው ይባል ነበር ድሮ።
ማንም ሰው በቃ አንተ የአቶ እንትና ልጅ አይደለ ዞር በል ምናምን ብዬ የተጫወት ትሮጣለህ። ገና ሲጀምር አንተ ራስህ እንደምትገረፍ እንደምትቀጣ ስለምታውቅ ጠና ያለ ሰው ሰፈር ውስጥ የምታውቀው ሰው ወይ ምናምን ስታይ አንተ ራስህ ትሮጣለህ።
ልክ ነህ።
Admit አድርገህ ትቀበላለህ። አሁን እኮ የጓደኛህን ልጅም እንኳን መቅጣት መቆጣትም ትፈራለህ።
ቤተሰብ
Reaction ም እንደዛ የተለየ ሊሆን ይችላል።
አዎ እነዚህ መልካሞቹ ላይ ነው በጣም እየተሰራ ያለው።
አዎ መልካሞቹ ላይ ነው፣ መልካሞቹ ላይ ነው።
Okay እዚህ ከ natural ኡ ደግሞ ከ physical ደግሞ
አዎ ከሱ ጋር ደግሞ ትክክለኛ ነገር ነው የተናገርከው። ማለት ዋና እንዋኛለን፣ ስፖርት ነው ስራችን። ሲጀመር ከጤና ጋርም የተገናኘ ነው። Organic የሆነውን ነገር ነው እያገኘን ጫካ እየሄድን ዱቅማ ምናምን ቀጋጋም እየበላን ያደግነው።
ዋንዛ ሾላ
ያ ይፈቀድልን ነበር። በግቢ ውስጥ አጥረን አይደለም ያደግነው። ኳስ በየጊዜው እንጫወታለን ምናምን። የአሁኑ ልጅ ያን እድል አያገኝም፣ ከግቢ አይወጣም አብዛኛው።
ትክክል።
በዛ ውስጥ እንግዲህ የሚማረው ከግቢ ውስጥ መዋል አለመዋሉ አይደለም። የጎረቤትን ኑሮ ማየት በራሱ የሚፈጥርልህ ነገር አለ። ገብቶሃል? የተለያየ አይነት ውሎ መዋል በራሱ ይሄ ከ physical growth ውጪ ራሱ mental growth ላይ አእምሮ ላይ አእምሮ እድገት ላይ የሚጨምረው ነገር አለ።
ትክክል። ልክ ነው።
በዛ ውስጥ በዛ ስብጥር ውስጥ ሄደህ ሌላ ሰፈር ሄደህ ከሌላ ልጆች ጋር ተጫውተህ ሌላ አይነት አመለካከት ሌላ አይነት አኗኗር ምናምን አይተህ ስትመጣ በቃ እንደዚህ ነው። አንዱ አንዱን ያሳድጋል።
እንደዛ ነው። ከዛ በተረፈ ይሄ ኳስ መጫወቱ፣ ዋና መዋኘቱ፣ ረጅም ሰዓት የእግር መንገድ ማድረጉ፣ የተለያየ ቦታ የሚሄዱ ከጤና አንጻር ያለውን ነገር ሁላችንም እናውቃለን። ያንን እያጡ ነው ያሉት እነዚህ ልጆች፣ የአሁኖቹ ልጆች። ስለዚህ benefit ኡን እኛ እናውቃለን። በሁለቱም ዘመን ላይ ያለንን ማለት የዘጠናዎቹ ላይ ያለን ያንን መልካም ህይወት፣ ያንን መልካም መስተጋብር፣ ያንን መልካም ማህበራዊ ትስስር፣ ወዳጅነት ኖረን አይተነዋል። At the same time ደግሞ በዚህኛው ዘመን ነገሮች ሲበላሹ፣ globalization ን abuse አድርገን ስንጠቀም ምናምን እያየን ያለንን፣ እየታዘብን ያለንን። ስለዚህ አያጠፋንም፣ ይሄኛው አያጠፋንም፣ የአዲሱ ዓለም አያጠፋንም። ምክንያቱም እዛ ጋር መሰረታችን ታንጿል። መጥፋት እስካልቻለን ድረስ ደግሞ ቢያንስ መመለስ እንችላለን። የምናመጣቸውን generation፣ የምንወልዳቸውን ልጆች እኛ ባደግንበት መንገድ ብናሳድግ ከዚህ ከአዲሱ ዓለምም በጎ በጎውን እየወሰዱ እንደዛ ቢሆን የተሻለች ሀገር እንፈጥራለን። የተሻለች ሀገር ይኖረናል። ይሄ ነው አንድምታችን። እንግዲህ ይሄ ነው።
በነገራችን ላይ ዮኒ ድሮ ትዝ ይልህ እንደሆነ ኳስ በሰፈር ቡድኖች ነበሩ። አሁን እኔ እዚህ ኦሎምፒያ አካባቢ community ሰፈር የካባ አንበሶች ቡድን ነበረ፣ ፕሪሚየር ሊግ ማለት አባይሮስ ምናምን የሚባል
ታዲያስ እኛ ቴክኒክ የሚባል በረኪና ዋንጫና ከፍ ሲል የቀንድ ዋንጫ
አዎ፣ ሁሉም ቦታ ነው።
በአንድ ቀበሌ ውስጥ ወይ በአንድ ወረዳ ውስጥ የነበሩ ልጆች ተሰባስበው ከዛ በኋላ ስታድግ ስትጎረምስ ደግሞ ትተዋወቃለህ፣ ሰላምም ትባባላለህ።
አዎ
አሁን ይሄ ነገር የለም የለም።
የለም።
አሁን ጩጬዎች አይተዋወቁም
አዎ
አዎ እውነት ነው።
በሰፈር። እና እንደዚህ አይነት group ኦች ደግሞ ያለፈውን ነገር እያስታወሱ እንደዚህ ደህና ደህና ነገሮችን አሁን ላለው ትውልድ አሪፍ የሆነ መግባባት እንዲኖር ያደርጋሉ።
አሁን ለምሳሌ ዛሬ የብሔር ብሔረሰቦች ቀን ነው፣ 14ኛው። እንደዚህ በተለይ የዘጠናዎቹ ትውልድ ብሔር ብሔረሰቦችን ቀን በማክበር ሳይሆን በመኖር የሚያሳልፍ ይመስላል።
አዎ ወንደር በቃ
ትክክል።
ጎረቤት ጉራጌ ይኖራል፣ እዛ ጋር ትግሬ አለ፣ ኦሮሞ አለ። ያን ነገር አታውቀውም፣ ግን እዛ ቤት ውስጥ ገብተህ የጉራጌ ክትፎ የምትለምደው ከጎረቤት ነው።
ትክክል ትክክል።
እና ይሄ ራሱ አንድ ትልቅ የነበረ ዋጋ ነው።
እንሄድ ነበር። አሁን እኛ የጁማ ጊዜ ከጓደኞቻችን ጋር በጣም ህፃን ሆነን በበዓላቸው ጊዜ እንሄድ ነበር። መስጊድም እንሄዳለን፣ ቤታቸውም እንሄድ ነበር። ያ ነገር አሁን ከ90ዎቹ ትውልድ በኋላ ያለ almost የለም።
የለም፣ እኛ አይነት አዎ
እና ብዙም ስለ ሃይማኖትም ስለ ብሔራችን የምናስብበት ወቅት አልነበረም የዛን እና እነዚህም ጥሩ ነገር ወደ
ጊዜም የለን። አዎ
የ social interaction
ጥሩ ነገር ለመለወጥ የተሻለ ነገር ለመፍጠር።
ኑ በዚህ ሰዓት ወርዷል፣ በጣም በሚያስፈራ ሁኔታ በጣም አስጊ ነው። እኔ አሁን ያሁን ልጅ እንዳለበት አይነት ቢሆን ብዬ ሳስበው በጣም worst ነው። ምክንያቱም አንድ ልጅ like social interaction ሳይኖረው እንዴት ስኬታማ ሊሆን ይችላል? ምን ብለህ ስትል ጥግ ድረስ ታስበዋለህ። ስለዚህ ያ በጣም ከባድ ነው እና social interaction ለአንድ ትውልድ ማድረግ ታንጾ ማለፍ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ምስራቅ ምዕራባውያኖችን ማየት እንችላለን። Stressed ጭንቀታሞች ናቸው። Whatever successful ቢሆኑም ማለት ነው። እንደ ሀገር ደግሞ ስታስበው ከ success ጋር አብሮ መሄድ ያለበት ጥሩ ዜጋ ነው።
ልክ ነው።
ሁሉም ቤቱን ዘግቶ መኖር አለበት ብዬ አላምንም። ብትሞት ማንም እኮ የሚያይ የለም ፈረንጆቹ ጋር አሳፋሪ ነው። አሁንም ያ ነገር ኢትዮጵያ ውስጥ እየሆነ ያለ ነገር ነው። እኛ እሱን እስኪ በቻልነው መጠን እኛ የነበር ያለፍንበትን አሻራ ማሳለፍ ነው አላማችን።
ልክ ነው። ሁለት አይነት ነገር አለ። አሁን ዘጠናዎቹን ስናስብ አሁን እያነሳን ያለው ጥሩ ጥሩ ነገር ነው። በዛው ልክ ደግሞ የተበላሹ ወይንም የጠፉ የሚወቀሱ የሚያሳዝኑ ወይንም ደግሞ መሆን ያልነበረባቸው ባህሪዎች ይኖራሉ። ለምሳሌ በጣም ይሉኝታ የሚያበዛ ትውልድ ነው ይባላል። ይሉኝታ በማብዛቱ ብዙ ነገር ያጣ እና ራሱን በጣም የመግለጽ express የማድረግ ደፍሮ የመውጣት ነገር ከዚህኛው ትውልድ ጋር ሲነጻጸር ይሄኛው ትውልድ በተለይ አሁን የኛ ታናናሽ የምንላቸው በዚህ በኩል አቅም አላቸው፣ ይፈጥናሉ ይባላል። እና እንዴት ነው ይሄን ነገር ልዩ ምን ይመስልሻል?
አዎ በእርግጥ ያው ብዙ ጊዜ አስተዳደጋችን ነው ልንል እንችላለን። እንዴት ነው አትቅደም፣ ቀድመህ አትናገር የሚባል፣ አዎ ይባላል።
ቀደም ቀደም አትበል፣
ዝቅ ስንል ምን
ሴቷ ደግሞ አትንቀልቀይ።
አትንቀልቀይ፣ እስቲ እንትን አትበይ ምናምን፣ እንደዚህ መሆን የትም አያደርስሽም ተብለናል። ማለት በእርግጥ ሁሉም ነገር ጥሩ ነው ማለት አይቻልም በጊዜው ማለት ነው።
አስተማሪም በደንብ ይገርፈን ነበር እንደ ወታደራዊ ቅጣት በሚመስል መልኩ
አስተማሪም ደግሞ
አዎ
ግን ጠቅሞናል ብዬ አስባለሁ።
ጆሮአችን
ጠቅሞናል።
ጠቅሞናል ብዬ አስባለሁ።
አዎ፣ በጣም አይ በጣም ብዙ አይነት torture ኦችን አሳልፈናል።
አሁን
በእርግጥ ይሄ በተለይ ደግሞ በንግግር አንጻር ሰው ትልቅ ሰውን መናገር እጅግ በጣም በቃ የተናገረ ሰው በጣም እንትን የሚባልበት ነው። በጣም
እንደ ጋጠ ወጥ የሚቆጠር
ትልቅ ነገር የሚደርስበት ነው እና
ሰርተሽ አታመጪው ዘይቱን ገልብጪው እንደሚባል።
ምናምን እንደዛ ነው ትባል የነበረው።
በርበሬ ያለ ምናምን
አዝናለሁ እና በጣም ለዛም ነው እንደዚህ አይናፋር አይነት ትውልድ የሆነው። ቢሆንም ግን እንደዛም ሆኖ ጥሩ ነገሮቹ ይበልጣሉ። የሆነ ፍቅር አለው፣ መተባበር አለው፣ ህብረት አለው፣ ይተዋወቃል፣ ይሰማማል እርስ በራስ እና ይግባባል። ይሄንን ራሱ መግባባቱን ያመጣው
ይሄውን ጉዳይ ነው።
ይሄው ጉዳይ ነው።
በተወሰነ መልኩ አስተዋጽኦ አለው። እሺ
እኔ ማለት እንትን ነው፣ አንተ እንደ ትችት ነው የማየው። አንተ ያልከውን ነገር አሁን ጎድቶናል ምናምን የሚባል ነገር የለም። ምንም አልጎዳንም ማለት ምንም አልጎዳንም። የአሁኖቹ ልጆች ይሄ ደፋር ናቸው እንደዚህ ምናምን ማለት ስርዓት አልበኝነቱን ነው ደፋር የምትለው፣ ታላላቅን አለማክበር ነው ደፋር የሚያስብለው፣ እንግዳ ሲመጣ አክብሮ አለመነሳትን ነው ደፋር ሀሳቡን ይገልጻል ምናምን የምትለው የትኛውን ነው ማለት እንቀጣለን።
በደፋርነት እንትን ያልኩት እነዚህኛዎቹ ደፋር የምትለው አይደለም፣
አዎ አዎ አዎ
ትንሽ ሌላ ቃል የምንጠቀምበት ደፋር ስል አንድ ስራ ለመሞከር ራሱን በሆነ ቦታ ላይ express እኔ እንደዚህ ነኝ እኔ እችላለሁ አይልም።
እሺ አዎ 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 okay አዎ
አሁን የኛ ሰው ትንሽ ይሉኝታ አለው፣ ጸጥ ይላል።
በዛ ላይ ደግሞ ራሳቸውን ልጆቹ
okay
ራሳቸውን በደንብ መግለጽ፣ ገበያ ላይ ማቅረብ፣
አዎ
አዎ አዎ
በዚህ በኩል ልዩነት ታያለህ።
የስራ
አዎ
ያኛው ራሱን በብዛት እኔ እንደዚህ ነኝ ለማለት ይሉኝታ በጣም ያጠቀዋል
አካባቢ ላይ ራሱ
አዎ አዎ
ዘጠናዎቹ ትውልድ ላይ።
አዎ
ይሄኛው በዚህኛው side ነው ፈንቻ
okay መልካም። አይ በዚህ መንገድ አልተረዳሁትም ነበር። ይሄ አለ ትክክል ነው። ነገር ግን ወዴት እንሄዳለን መሰለህ፣ ይሉኝታውን ያመጣው ምንድን ነው ነው አይደለ? Like አያያዝ፣ አስተዳደግ ምናምን ነው።
እሺ
እና ይሄኛውን ትውልድ ደፋር እንደዚህ በምትለው ልክ እንትን እንዲያደርግ ራሱን እንዲገልጥ ያደረገውም አንድ አስተዳደግ የሚፈጥረው ነገር አለ። ከዛ ውጪ ደግሞ ይሄ የምዕራባውያኑ ተጽዕኖ የሚፈጥረው ነገር አለ። ያንን በምን መልኩ ነው የሚለብሱት፣ በምን መልኩ ነው ተጽዕኖ የሚያሳርፍባቸው ወይም በምን መንገድ ነው የሚመጣባቸው የምዕራባውያኑ ዓለም influence ስንል ያው ማለት ፊልሞች አሉ፣ አማራጩ ሰፊ ነው።
አማራጩ ሰፊ ነው። ዲሹ ነፍ ነው።
አማራጩ ሰፊ ነው።
ኢንተርኔት
ግን አንድ ነገር ባስረግጥህ ለምዕራባዊ ዓለም እኛም ቅርብ ነበርን። ልዩነቱ ይሄኛው ዘመን በጣም advance አደረገ በኢንተርኔት በምናምን በምናምን በዛ እንጂ more ከኢንተርኔቱ ባልተናነሰ ምናልባትም በበዛ ፊልሞችና ሙዚቃዎች ተጽዕኖ ያሳርፋሉ። ያፈነገጡ ነገሮች ልናይ እንችላለን፣ ሊቀይሩን የሚችሉ በእኛም ዘመን በነበርንበት ሰዓት። ነገር ግን ቤት ውስጥ የነበረን አያያዝ የምንያዝበት መንገድ ወጥተን እንዳንቀር አድርጎናል። አሁን ላይም ይጠቀሙ፣ ቴክኖሎጂ በጎ ጎን አለው፣ እኛም እንጠቀማለን በጎ በጎን ይዘን ማለት ነው። ነገር ግን ልጆቻችንን እየያዝናቸው ነው ወይ? ይዟቸው እንዲጠፋ ሊጠፋ እንደሚችል እያሰብን ነው ወይ ነው? ይጠቀሙ እስከምን ድረስ ነው? ምንድን ነው የምናሳያቸው? እንዴት ነው የምንቀጣቸው? እንዴት ነው የምንይዛቸው? እንዴት ነው የምንመራቸው የሚለው ነገር ሊታሰብበት ይገባል። ከዛ በተረፈ ግን ትክክል ነው፣ የሚደገፍ ነው። ራሳቸው መግለጣቸው ምናምን ምናምን የሚደገፍ ነው፣ በበጎ ጎን ከወጡ በበጎ ጎን ከታዩ። ከዛ ውጭ ግን አፈንግጦ ሲወጡ እንግዲህ ድርሻችን አልተወጣንም ማለት ነው። ያንን ድርሻ መመለስ ነው።
ልክ ነው። አንድ ቦታ ይላል ይመስለኛል በዚህኛው ትውልድ ላይ
አዎ
አዎ እውነት ነው።
ካለ chain አሁን እኛ ቤት ውስጥ ያለው ሁኔታ አለ።
አዎ አዎ
የቤት ውስጥ አያያዝ ዘጠናዎቹ ከቤት ከወጣ በኋላ ቀጥታ የሚቀበል መንደር ነው። ቅድም እንዳነሳ ነው የመንደር ውስጥ የምታከብረው የምትፈራው ሰው ይኖራል። የእናት የአባት ጓደኛ፣ የታላቅ ወንድምህ ወዳጅ። እሱን እያየ ጥፋት ልታጠፋ አትችልም። ስታጠፋም እሱም ዝም አይልም።
በትክክል
መንደር ውስጥ የምትያዝበት ግብረግብ የሚኮተኮት ነገር አለ።
አዎ
ከዛ አልፈህ ትምህርት ቤት ትገባለህ። ትምህርት ቤት እና ሰፈር ከዛ ቤተሰብ በጣም የተቀራረበ ነው፣ የተከበረ ነው፣ የተፈራ ነው።
አዎ
በተቻለ መጠን ሰነፍ ተማሪ ካልሆንክ ብዙ ዱላ አይደርስም።
አዎ አዎ
አሁን የአሁኑ ግን ከቤት ቀጥታ ትምህርት ቤት ነው።
አዎ
የሰፈር ልጅ አሁን የምታየውን የመቅጣት የመቆጣት እንትኑ እዚህ ጋር ላልቷል።
በጣም በጣም።
ሲቀጥል እንዴ ወላጅ እና በትምህርት ቤት መሀል ያለው ነገር ራሱ አሁን አንተ ብትገረፍ፣ ትምህርት ቤት ብትቀጣ፣ ቢቆነጥጡ አስተማሪዎች ቢኮረኩሙ እማዬ ተገረፍኩ ምናምን ብትላት እሰይ ይበልህ እኔ አላውቅም ምናምን ምናምን ነው ልጄ ተነካ ብለን ነው አሁን ደግሞ ያለን የምንጠይቀው።
ያለ አሁን ተቃራኒ
Wow እና እስቲ ማለት ይመታ ምናምንም እኮ አይደለም፣ አስተሳሰቡ አግባብ አለው።
አግባብ አለው ሁለቱም።
ሲቀጥል ወላጆቻችን እኛ አሁን ወላጆች ነን እንግዲህ ከዚህ በኋላ እና
ሆነናል። አንዳንድ
ከትምህርት አብዛኛው እንደዛ እና እንዴት ነው ማለት ለየት ያለ ነገር ሊኖር ይችላል። በዛው ልክ ያለው ነገር ይቀጥል አይደለም።
ትክክል።
ነገር ግን ከልጆቻችን ጎን ስንሆን በምን መንገድ ነው አስተማሪዎቹ ሲቀጧቸው ለምንድን ነው ምናምን የሚለውን ነገር እንትናና አናገናዝብም። ቀጥታ ልጄ ተነካ እሪ ምናምን ነው የምንለው። ለበጎ ነው አስተማሪ ምን ሌላ ጉዳይ አይኖርም እኮ ከተማሪው ጋር ለተማሪው ሲል ነው ምናምን እና ይሄ እኛም ጋር ችግር አለ።
ትክክል። አሁን
ያንን መልስ ነው።
ሰፈር ውስጥ እኮ ይሁን ድሮ ልጆቹን እነ ባሻ እነ ብላታ ምናምን የሚባሉ ሰዎች
አዎ አዎ አዎ
ሁሉም ሰፈር ያሉ ሰዎች
እነ ጓንጉል ምናምን የሚባሉ ሰፈር ያሉ
ሁሉም ሰፈር ያሉ ሰዎች እኛ ሰፈር ነበር።
ህይወታቸው ወደ 2000 መጀመሪያ ላይ ህይወታቸው 100 ዓመት የዛኔ 80 70 ይሆናቸዋል ምናምን እያሉ የሚቆጡ
አዎ አዎ
በጣም
የሚያስገርሙ ስታያቸው እየሮጡ አሁን የለውም እነሱ ያው
እውነት ነው።
ስራዬ ብሎ ቤት ይመጣሉ እንጂ ያንተን ጥፋት ለመናገር ወይ አባት ወይ እናት ከስራ በሚመጣበት ሰዓት ካፖርታቸውን ሆነ ጋቢያቸውን ይዘው እቤት ይመጣሉ።
በጣም ግዛዊ ተዋንኮላቸው። አንድ
ያኔ አንተ ትረዳለህ፣ ጥፋትን ታውቀዋለህ።
እውነት ነው፣ እውነት ነው።
ትክክል።
እንደ ወላጅ በዚህ ሰዓት ወላጆች ኃላፊነት አልወሰዱም። Like መሸከም የሚገባቸውን burden like materialistic way ነው የሄዱት እንጂ ይሄ ራስን በ psychology how እንዴት ልጅ ማደግ አለበት የሚለውን የ psychological way ን ትተውት በ materialistic ነው።
እውነት።
አንድ ልጅ እኔ ከማውቀው በላይ አሁን ያለው ልጅ ብዙ brand ጫማ ያውቃል።
ልክ ነው።
ይሄ አሳፋሪ ነው። ሰው how እንዴት በ materialistic ነገር ሊገመት ይችላል? ስለዚህ ወላጆች የሚገባቸውን ኃላፊነት አልወሰዱም ብዬ አምናለሁ።
ክፍተት
ይሄን ቢያሻሽሉ ጥሩ ነው፣ መሆንም አለበት።
አዎ፣ psychological እንዴት ነው ይሄ socialistic የሆነ መስተጋብር መፈጠር አለበት ልጆች ላይ።
አዎ።
ማለት ራሳቸውን express የሚያደርጉበት ወይ ሊመስል ይችላል። ብዙ ጊዜ እንደዚህ ሲያወሩ ሲፈጥኑ ምናምን በራስ መተማመን ያላቸው ይመስላል።
በራስ መተማመን ይመስላል።
ነገር ግን የሆነ ጊዜ ላይ ይታያሉ depressed ሲሆኑ፣ ሁሉን ነገር አውቀውት ሁሉን ነገር ጨርሰው ቅስማቸው ስብር ይላል።
ቶሎ ቅስማቸው ይሰበራል።
እና ይሄ ከሚሆን በ social interaction ላይ ትልቅ ስራ መሰራት አለበት ብዬ ነው የማምነው።
ትክክል።
Isolation ይፈጠር ማለት ይሄ የተለያየ ነገር መለያየቱ እና ብቸኝነት የመሳሰሉት ነገሮች ይመጡባቸዋል እና በብዛት
ባይተዋርነት። አዎ
Social loafing ነው የሚሉት። ከህብረተሰቡ ትለያለህ።
አዎ
ለምሳሌ አባት አለ፣ አያት ካለ ቅድመ አያት ይኖራል አንዳንድ ቤተሰብ ውስጥ እና ልጅ አለ።
አዎ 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 አዎ
አራት ትውልድ የሚገናኝበት የራሱ እንትን አለ እና አንዱ መሀል ላይ አፈንግጦ ሲወጣ
ይላሉ።
ሲወጣ
አዎ
ትልቅ social disorder ነው የሚፈጠር።
በጣም ምክንያቱም
በጣም ትክክል።
መቀባበል አለብህ። በአንተ ዘመን ያለውን
አዎ
ሁሉ አይቀበልም።
ከኋላ ከአባትህ፣ አባት ደግሞ ከአያት የተቀበለው ነገር አለ።
መቀበል አለ።
እነዚህ ነገሮች የሆነ point ላይ ሲደርሱ ነው ከዜሮ መጀመር ያለባቸው። አሁን ግን ይፈጥንና ሙሉ በሙሉ የኋላውን አንድ discard ታደርግና ትሞላዋለህ።
ቶሎ
አዎ።
ሌላ ነገር አዲስ ነገር 100% ትሞላለህ። ከዛ በቃ የሆነ disorder ነው የሚፈጠረው በስነ ልቦና ቅድም እንዳለችው እና የበፊቱም ያስፈልጋል። ለምን ወደፊት ለመሄድ መቼ አሁን
አዎ በጣም ትክክል።
በጣም በጣም ጥሩ
ለምን admin አናደርገውም ገና?
ገብቷል ማለት ነው። አድማጮቻችን እሺ ልዩ E group ከተጀመረ ጀምሮ እስቲ ያየሻቸው መልካም አጋጣሚዎች፣ መልካም እድሎች፣ ጥሩ ነገሮች ምንድን ናቸው? በዛው ደግሞ ችግሮች የምትሏቸው ነገሮች የገጠሟቸው ችግሮች ምንድን ናቸው? ለኤልያስ ደግሞ ከዚህ በኋላ ያላችሁ እቅድ ምንድን ነው የሚለውን አንተ ታነሳልኛለህ።
እሺ
ግዕዝና ልዩ ይሄን ነው እየተቀባበላችሁ ማውራት ትችላላችሁ።
እሺ፣ የገጠሙን ጥሩ ነገሮችማ ብዙ ናቸው። ቤተሰቦቻችንን ማግኘት በራሱ እኮ ትልቅ ነገር ነው። ብዙ ሰው አገኘን፣ ብዙ ጓደኞቻችንን ያው ተመሳሳይ ማንነት ያለንን አባላቶች አግኝተናል። ይሄ ለእኛ በጣም ትልቅ ነገር ነው። ከዚህ በተጨማሪ የሚጻፉት ነገሮች ብዙ ጊዜ እኛ የምናሳልፈው pending approve እና decline ላይ ነው። እንደ ስራ ነው ለኛ እሱ እንጂ እንደ ሰው ብዙ አንዝናናበትም ነበር። ግን አሁን አሁን ትንሽ አንዳንዴ ገባ እያለን እናያለን እና ያኔ በጣም ብዙ የሚያዝናኑ ነገሮች እና ብዙ የሚያስታውሱን ወደኋላ እንድንሄድ ያደረጉን ብዙ ነገሮች አሉ፣ post ኦች አሉ እና ይህን እንደዚህ ነው።
አዎ፣ በአጭሩ ኢትዮጵያን አግኝተናል። ኢትዮጵያን አግኝተናል ስል ፍቅር አግኝተናል፣ መተሳሰብ አግኝተናል። Like እንዴት ብዬ ላስረዳ፣ ስትጠፋ የሚፈልግ ሰው ታገኛለህ። እንደሆነ አይደለም። ልክ አንድ ሰው ቢያንስ እኔ አሁን approve አብዛኛውን ጊዜ አደርግላችኋለሁ። ስጠፋ text ላይ በጣም ነፍ ሰው ይመጣል።
እሺ
ምን ሆነህ ነው አይነት case ማለት ነው። ስለዚህ በአጭሩ ኢትዮጵያን አግኝተናል፣ የድሮዋን ኢትዮጵያና ሌላው እሷ እንዳለችው አስቸጋሪ ጎን አለው።
አስቸጋሪ።
በጣም ብዙ post ኦች ይመጣሉ። ለምሳሌ በቀን፣ ባለፈውም ተናግሬዋለሁ፣ በቀን ከ3,000 እስከ 7,000 post ይመጣል።
እሺ
ይሄ በጣም ከባድ ነው።
ያን አበጥራችሁ እናንተ ነው
ተጣርቶ filter ሆኖ ነው የሚወጣው እና ይሄ ያስቸግራል፣ በጣም ያስቸግራል። ሰው message ላይ እየገባም ራሱ በጣም ብዙ ነገር ይለናል። የእነሱን ብቻ decline ያደረግን የሚመስላቸውም አሉ። አንዳንዴ በጣም ብዙ የሚደጋገሙ post ኦች ይኖራሉ። ያንን ለማጥፋት እንገደዳለን። ምክንያቱም group ኡን እንዲሁ እንዳማረ እንደሰመረ እንዲቀጥል መሆን ስላለበት ማለት ነው። አሰልቺ መሆን የለበትም። ሌላው ደግሞ ፖለቲካና ሃይማኖት ነክ ነገር purposely የሚ post ኡ ሰዎች አሉ።
እሺ
ይሄ በጣም አሳፋሪ ነው። የኛ ትውልድ፣ አዎ፣ የኛ ትውልድ ይሄን አያደርጉም ብዬ ነው የማምነው። አዎ፣ ህዝቡ ያለው አሁን እኛ ጋር ያው ለህዝቡ ያለው እኔም እሱም ሁላችንም ጨምሮ ፖለቲካ ሽሽት ነው። ሀገሪቱ ያለችበት situation በጣም ያስጠላ ነበር። አሁን ጥሩ ነው። እኔ ፖለቲካ ካየሁም ቆይቻለሁ። አይደለም ፖለቲካ የራሴ news feed ካየሁ ቆይቻለሁ።
ጥሩ ነበር።
አዎ፣ እንደ ዝናብ ሲዘንብ እንደ ጃንጥላ ልበል ወይ የሆነ ሰው ቤት እንደ መግባት እንደዛ በሉ። ሰው ያንን ሸሽቶ ነው የሚመጣው። Even ራሱ የሆነ post በስተት ቢያልፍ በጣም የሚገራርሙ member ኦች አሉ። እንደውም ማመስገን ፈልጋለሁ በዚህ አጋጣሚ፣ ሪፖርት ያደርጉልናል።
አይተዋል። እዛ ጋር
ሪፖርት ይደረጋል። አዎ፣ እንደዚህ አይነት ነገር መጣ ይላል። አዎ፣ እና ስማችን እዛ ጋር ጽፈው እናየዋለን። ስንገባ የማይሆን ነገር ከሆነ ወዲያው ነው እርምጃ የምንወስደው። በእንደዚህ አይነት ጉዳይ መታገስ የለም። ምክንያቱም የጀመርንበትም ዓላማ ይሄ አይደለም። ስለዚህ አስቸጋሪ ነገር ይሄ ነው እና ደግሞ ተረዱን፣ pending ምናምን አዎ፣ በጣም ተረዱን። አዎ።
ጨምራለህ ልጅ
አዎ፣ በዚህ ጉዳይ pending ላይ እኛ በዘመድ ትሰራላችሁ እንባላለን። ስለምንባል ነው?
Pending ማለት የሚለጠፈው መጠበቅ፣ ወረፋውን ይጠብቃል።
Pending ማለት ልክ እነሱ ማንም ሰው ይጠብቃል፣ ወረፋ ጠብቆ ነው። ከዛ በኋላ አይተነው ይሄ ይሆናል፣ ይመጥናል፣ አይመጥንም፣ ተብሏል፣ አልተባለም የሚለውን አይተን ነው የምናሳልፈው።
እሺ
እና አንዳንዴ ሊያልፍ ይችላል እንደዛ አይነት ነገር፣ ምክንያቱም በጣም ብዙ ከመሆኑ የተነሳ እና ያለነው ደግሞ moderator ኦቻችን admin ኦች ያለነው በአጠቃላይ 33 ነን።
እሺ ከእናንተ
ከ308,000 አባላት ውስጥ 33ቱ ይሄንን ያጣራል እና 308 ሺውም post ላያደርግ ይችላል። ነገር ግን በደቂቃ ውስጥ በጣም ብዙ post ኦች ይመጣሉ እና ያንን ማጣራት አለብን ቶሎ ቶሎ፣ ፖለቲካ እንዳያልፍብን፣ የሃይማኖት ነክ ነገር እንዳያልፍብን፣ ምክንያቱም ጣዕማችንን ያሳጠዋል እና ያ እንዳያልፍብን በጣም በጥንቃቄ ነው የምንሞክረው።
ይወረወራል። ሃይማኖት እንዳይገባ የዘር
እና ይሄም ሆኖ እንደዚህም አድርገን አንዳንዴ ሊያልፍ ይችላል። ምክንያቱም እጅግ በጣም ከባድና አድካሚ ነው እና ሲያልፍ ጥሩ ጥሩ አባላቶች አሉን።
ብዙ
እነሱ ሪፖርት ያደርጉልናል። ወዲያውና እንትን እናጠፋዋለን። አንዳንዶች ግን ሪፖርት የሚያደርጉት ነገር like ምንም ከባድ ነው እና ማለት ሪፖርት የማይደረግ ነገር ሪፖርት ያደርጋሉ እነሱም።
እሺ
እሱም ደግሞ ሌላ ስራ ነው። Check አድርገን ስለሆነ የምናጠፋው ሪፖርት መደረግ ያለበትና የሌለበት ነገር አለና እንደዛም ቢተባበሩን ጥሩ ነው። ማለት ሪፖርት መደረግ ያለበት ላይ
እባካችሁ
ለዩ ይሄንን።
ትኩረት ቢያደርጉ።
አዎ
የዘጠናዎች
አዎ አዎ አዎ
እና pending ለሁሉም ነው ያለው፣ ለአንድ ሰው ለሁለት ሰው
ዓላማና ግቡን ለዩልን ነው።
ብቻ
አይደለም።
አይደለም።
ማንም ከማንም ጋር ምድሎ
አዎ፣
አዎ የለም።
አይደረግበት።
ኧረ በፍጹም
እና የሚፖሰተው ነገር ትዝታ፣ ጨዋታ እና አዝናኝ ነገር ነው እንጂ ይሄ ማለት አንደኛ ከዛው ላይ እያወጡም የሚፖስቱ አሉ። ያንን ስናጠፋባቸው መጥተው ትንሽ
ሪፖርት የሚያደርጉ አሉ። አዎ።
እና ይህንን ብቻ ይረዱን አባላቶቻችን።
እሺ በጣም ትውስታ።
ትዝታ፣ ጨዋታና ትውስታ።
ኤልያስ
እሺ፣
ጥያቄን ይዘዋል።
በሚገባ ይዤዋለሁ። ማለት የብዙ ሰው የአብዛኞቹ ስጋት ነው። የዚህ group ዕጣ ፈንታ ከዚህ በኋላ ምንድን ነው ምናምን።
ሁሉም ወጥቶ ወጥቶ አልቆ ትዝታው ጨዋታው የ20 ዓመቱ ሊያልቅ ይችላል።
አዎ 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 አዎ፣ በትክክል የአብዛኛው ሰው እንትን ነው፣ ስጋት ነው ይሄ።
ከዛ እሺ
እኛንም ያሰጋናል። ስለሚያሰጋን ደግሞ የመፍትሄ አቅጣጫዎች ነድፈን እየተንቀሳቀስን ያለነው ተዘጋጅተናል። ማለት ትዝታ ከማውራት ውጪ፣ ፌስቡክ ላይ ከመሰባሰብ ውጪ ገቢራዊ አድርገን ወደ መሬት አውርደን የምንገናኝበት፣ ለበጎ ዓላማ የምንሰለፍበት፣ ማለት በአንድ ጥሪ እኮ ወጣት ተነስቶ ይጋደላል አይደል እንዴ?
አዎ
አይደለም? ለበጎ ዓላማም ደግሞ ይህንን ወጣት ማሰለፍ ይቻላል።
መጥራት ትችላለህ።
መጥራት ትችላለህ። አዎ የጀመርናቸው ነገሮች አሉ። Charity ጀምረናል።
በጣም አሪፍ።
ከሳምንት በፊት ብዙ ሰው ተሳትፏል።
እሺ
በዚህ አጋጣሚ ትክክለኛውን statement ያው ልናገኝ የምንችልበት system ስለሌለ ነው እንጂ ለሰው ብናሳውቅ ደስ ይለናል። ተደዋውለናል፣ ተነጋግረናል፣ አልተቻለም እስካሁን ድረስ። በጣም በጣም አባላትን ልናመሰግን እንወዳለን።
እሺ
በእንደዚህ አይነት ነገሮች ህብረታችንን እናስቀጥላለን። ከዛ በተረፈ በተለያዩ አጋጣሚዎች በበጎ አድራጎት ሰበብ እንሰባሰባለን።
ሊሆን ይችላል።
Event ኦች ይኖራሉ። ራዕያችን ሰፊ ነው። ማለት የቤተሰባዊነት መንፈሱን ወደ መሬት አውርደን መገናኘት እንፈልጋለን። በአካል እንገናኛለን። ወደ ተለያዩ ቦታዎች ተጉዘን ሌሎች ወጣቶችን ማግኘት እንፈልጋለን። አዲስ አበባ ውስጥ ብቻ አይደለም member ኦች አሉ፣ ውጭም ሀገር ብዙ አሉ።
አዎ
ኢትዮጵያ ውስጥ በየተለያዩ ክልሎች አሉ።
አዎ
እነሱን ሄደን ማግኘት እንፈልጋለን። መቀሌ ሄደን ከመቀሌ ልጆች ጋር ጊዜ አሳልፈን መምጣት እንፈልጋለን። ባህር ዳር፣ ጎጃም፣ ወደ ጎንደር ምናምን መሄድ እንፈልጋለን። ጅማ መሄድ እንፈልጋለን። የተለያዩ አካባቢዎች አሉ። በዚህም ደግሞ set ያደረግነው ፕሮግራም አለ።
እቅድና ፕላን አለ።
አዎ ያ ሲሆን ደግሞ የተለያዩ ሰዎች ይመጣሉ። የተለያዩ ድርጅቶች፣ ትልልቅ ድርጅቶች ይመጣሉ፣ ያናግሩናል። ልናመሰግናቸው እንወዳለን። አጋርነታቸውን ከጎናችን እንደሆኑ ነግረውናል፣ ቃል የገቡልን አሉ። ስለዚህ እነሱን ይዘን ይህንን መስተጋብር መፍጠር ነው የምንፈልገው። የጅማን ልጅ ወስደን መቀሌን ማሳየት እንፈልጋለን።
አዎ
ጎንደርን ማሳየት እንፈልጋለን። የጎንደርን ልጅ አምጥተን አዲስ አበባ ማሳየት እንፈልጋለን። ሐዋሳን ማሳየት እንፈልጋለን። ጥሩ ጊዜዎች እናሳልፋለን። Event ኦች ይኖራሉ። ያንን ስናደርግ ደግሞ ከዛ ጋር ተያይዞ የሚደረጉ ሌሎች የበጎ አድራጎት ስራዎች ይኖራሉ። መገናኘት ብቻ አይደለም፣ fun እናደርጋለን፣ ሌሎች ስራዎች እናደርጋለን። በደም መለገስ ሊሆን ይችላል፣ መጽሐፍ መርዳት ሊሆን ይችላል፣ የተለያዩ ነገሮች እናደርጋለን።
ችግኝ መትከል ይኖራል። ኢትዮጵያዊ ጥሪዎች ሊኖሩ ይችላሉ።
አዎ ይቀጥላል።
ሀገራዊ ጥሪዎች
ይሄ መጠያየቁን እንፈጥራለን። በዛ ውስጥ ደግሞ ቅድም ስናወራ የነበረውን ነገር መመለስ የምንችልበት መንገድ ላይ አሁንም እንሰራለን። ፌስቡክ ላይ የሚሰራው ያ ነው። ያው ከዚህ በፊትም ተብሏል። ፌስቡክ የተፈጠረው ለበጎ ዓላማ ነው፣ ሰዎችን ለማስተሳሰር ነው እንጂ ለማለያየት አይደለም። ያንን ዓላማ እናመጣለን፣ ጥሩን ትስስር እንመልሳለን ብለን እናስባለን። ቢያንስ በማስታወስ እንዴ የበፊቱን በማስታወስ እንዴ እንደዚህ ባሳድገውስ ልጄን ከጎረቤቴ ጋር እንደዚህ ብኖርስ የሚለው ስሜት እንፈጥራለን። ይሄ ትልቅ ግብ ነው። ለዛም ነው የምንሰራው። ከዛም ባለፈ ደግሞ እነዚህ እቅዶች አሉ፣ እየሄድን ነው። ከዚህ ጋር በተያያዘ ወይ ልዩ ወይ ግዕዝ surprise
Surprise surprise
ምንድን ነው? እኔ ምንም አልፈልግም።
surprise ኡን ማን ያብስር? ምራቅ
ደርሷል።
ልዩ ያብሳል
ምንድን ነው?
Surprise ኡ በቅርቡ አንድ ቆንጆ የሆነ በጣም የሚያጓጓ በጣም እኛን የሚገልጸን ምርጥ የሆነ ፌስቲቫል አዘጋጅተናል፣ አስበናል።
እሺ
ከዞዲያክ መልቲሚዲያ እንዲሁም ከቴድ ኢቨንትስ ጋር በመሆን ነው ይህንን ፕሮግራም ያዘጋጀነው። እኛን የሚወክል እኛ ራሳችንን የሚገልጽ
አብረን እንዳደግን አብሮ የሚያስረጅን ቀጣይነት ያለው ማለት ነው።
እሺ እሺ
event አዘጋጅተናል እና እንዲጠብቁን በቅርቡ እናሳውቃለን። ቦታውን፣ ሁኔታዎች እናሳውቃለን።
ዛሬ በለማጅ ነው announce ያደረጋችሁት።
በእኛም post አልገለጽነው
የመጀመሪያ ገና ነው
Post ኡ ላይም አልተገለጸም።
አልተገለጸም።
Record
ገና
የመጀመሪያ ተገልጿል። ስለዚህ እየተዘጋጁ ይጠብቁን። እንግዲህ እያሟሟቁ
ሌላው ነገር ገና ግልጽ አይደለም። የት ቦታ እንዴት ያለ ሁኔታ
ግልጽ አለ ቦታው ምናምን አልተወሰነም ገና።
እኮ ያው ይቀራል።
እቺን ነገር ነው አሁን የደረስንበትን ነገር ነው ያሳወቅነው። ይሄንን ይመስላል።
ማለት ለአቅመ ብስራት አልደረሰም ለማለት ነው። ለማብሰር አልበቃም።
ልዩ post ከምትለው እስቲ አንተ በጣም በጣም የገረመ ወይ ያሳቀው ያስደሰተ እስቲ እዚህ ከሁለቱ እስከ 300 ምናምን እስቲ
ምን ሁኔቱ ጠቅሼው ልቻል ማለት አዎ ብዙ ነው ማለት በጣም ብዙ ነው። ለምሳሌ ቤት ውስጥ ወጡን ሰርተሽ ጠብቂኝ፣ ደግሞ ዘይት ትንሽ ላመል ብቻ ጠብ አድርጊ። አንቺ እንደሆነ ሀሳብ የለሽም፣ መደፋፋት ታውቂበታለሽ።
ወጡን ጠጣው።
ከዚህ ሁሉ ባታዘኝስ ብላ እናትየውን post ያደረገች ያለች። እንደገና ጋዝ ለመግዛት ማደያ ስትሄድ ጀሪካኑን በጉልበት እየመታ ሄድከው ልጅ አለ። እንደዚህ በጉልበት እየመታ በገመድ ምስል ከሳች ነው።
ምስል ከሳች ምስል ከሳች ነው።
አዎ። እና ደግሞ ሌላ በጣም የሚያሳቀኝ ማለት ነው፣ ማለት የኛ ቤት ብርድ ልብስ ማጠቢያ ማሽን ብሎ የእግር emoji አድርጓል። በእግር አይደለ ሊታጠብ የሚባለው? አዎ። ብቻ ኧረ በጣም ብዙ ነው። ሁሌ ትስቃለህ። አንዱ ልጅ ሆነህ አሁን እናትህን እኔ አልማርልሽም ምናምን ብለህ ትቀውጠዋለህ። እናትህ ተው በእናትህ እጎዳለሁ ተማርልኝ ምናምን ትላለች።
ወይኔ እኔ
ምናምን mood እያዘችብህ ማለት ነው። ለራስህ ነው የምትማረው ነው። እና እኔ እንጃ በጣም ብዙ ነው። እስቲ ግዕዝ
ለምሳሌ ከትላንት የተፖሰተ ራሴ approve ያደረኩት post አለና ምን ይላል? ገላችሁን ስታጠቡ ስታለቅሱ ምነው ዘመዶች ተነኩብሽ ይለዋል እናቶች። ለካ ቆሻሾች ነው።
ዘመዶች
እና ይህም አለ። አረ በጣም ብዙ አለ።
እዚህ group ከገባው ጊዜ ጀምሮ የቢሮ ኃላፊነቴን ትቼ ዕቃ ዕቃ መጫወት እያማረኝ ያለበት ሁኔታ ነው ያለው።
ብቻ ብዙ ነው።
ሁሉም ራሱን ያዝናናል።
አዎ
በጣም በጣም በጣም።
ማዘር ትቆጣና ትሰድብህና ሙልጭ አድርጋ ሰድባት ምሳህን በልተሃል የምትልህ ነገር።
ፍቅር ሆነ ግን አይገርምም? አይገርምም? እና ደስ ይላል እንደዛ ስትባል። ከዛ እንትን ትላለህ፣ ትነጫነጫለህ ምናምን ትንሽ ምናምን እና ደስ ይል ነው ሁሉም። እንግዲህ አስቡ፣ እዚህም እዛም ብቻ ብዙ ነው። ስንዝናና ነው የምንውለው።
ልክ ነው።
ያ
ደግሞ ጥሩ ነው። አሁን ከፌስቡኩ ወደ ሜዳ ደግሞ በአካል መገናኘቱ
አዎ አዎ። እኔም ጥሪ ማድረግ እፈልጋለሁ። እንምጣ፣ እንገናኝ፣ ቆንጆ ጊዜ እናሳልፋለን። ቤተሰባዊነታችን ከማህበራዊ ገጹ ባለፈ ወደ መሬት ወርዶ ይሻገራል እና ይሄ ጅማሮን በመሆኑ መጠን ኑ እንገኝ፣ እንሰባሰብ። በዚህ የመጀመሪያ ጅማሮ ላይ አሻራችሁን አኑሩ፣ አብሮነታችሁን አሳዩን። ይቀጥላል። ገና የተለያዩ ቦታዎች እንሄዳለን።
ከ face to face ከፌስቡክ ወደ face to face ነው።
አዎ በአካል መገናኘት። Thank you። ከፌስቡክ ወደ face to face ጠርተናችኋል።
ወደ ፌስቡክ
በድጋሚ
ብዙ ሰዎች አሉ እዚህ member ውስጥ በጣም የሚታወቁ፣ አሁን እናንተ ራሱ ሊገርሟቸው የሚችሉ ሰዎች
ታስበዋል ታስበዋል።
በአባልነት አሁን
በአባልነት አሉ። ሜሮን ጌትነትን አይቻለሁ
አዎ group ውስጥ
እሺ፣ አዎ group ውስጥ
እንዴ፣ ሰይፉ ፋንታሁንም አለ።
ብዙ ሰዎች አሉ። ሴፋንታ እንደውም እኔ ነኝ
ትናንትና እንዲሁም ከዛ ውስጥ አንዱን ቀልድ ነበር።
ሲቀልድ
invite ያደረኩት እኔ ነኝ። አሉ እንደ ብዙ ሰዎች አሉ፣ ሚዲያው ላይ ያሉ ሰዎች ምናምን ምናምን ብዙ ሰዎች አሉ፣ ያዩናል። አንዳንዶቹ ደግሞ ይሳተፋሉ። አንዳንዱ በአይነ ቁራኛ ያያል። አንዳንዱ
Moderator ኦችም አሉን ከሚዲያ አካላት፣
እሺ
ህሊና።
ህሊና የፋና
እሺ
አንድ አጋጣሚ አሁን ስትገቡም ሰይፉ ፋንታሁን
አዎ አግኝተነው ነበር። አበረታቶናል። እናመሰግን እንወዳለን።
ይኸው እዚሁም አለን።
ቸኮል አለ እንዴ አንተም አለ። አዎ እና ዮናስ ክብረት ይቅርታ መፈጥነው ነገር አለ እና እንደዛ ነው። ብዙ ሰዎች አሉ ያዩናል።
በጣም ጥሩ። አሁን የቅርብ ጊዜ እቅዱ አንዱ እሱ ነው። ከዚህ በተጨማሪም ምናልባት እነዚህ አሁን 90ዎች ውስጥ እንደ አበባ በጣም ፈክተው አድገው ግን ደግሞ በተለያዩ ጉዳዮች የከሰሙ የኢትዮጵያ ልጆች አሉ።
እውነት
በኪነ ጥበብ ሊሆን ይችላል። አንዳንድ ሰዎች ደግሞ የሚቆጩባቸው ለየት ያለ አእምሮ ያላቸው በቲቪ ቀርበው ከዛ ላይ የጠፉ ልጆች ሊኖሩ ይችላሉ። ሂሳብ በጣም ማስላት የሚችሉ ልጆች ፈጣን፣ አዎ፣
እድሪስ፣
እውነት
ሙዚቃም ላይ ደግሞ በጣም ታዋቂ የነበሩ ከዛ ላይ የጠፉ ቴዲ ራጋ አሁን የሚባል እነሱ ልጆች አሉ።
አዎ ነበረ። አዎ
እነዚህን እንዴት ነው ይሄ
እነ ሳምቮድ።
ሰው
እውነት ነው።
እነዚህ የተጎዱት ልጆች የማሰብ የሆነ ነገር የማድረግ እቅድ ይኖራል ምናልባት?
እስቲ
ጥሩ እንትን ነው፣ እንደ ጥቆማ እንወስደዋለን። በጣም ማለት like ስማቸው ማንሳት ብቻ ሳይሆን ማለት አሁን እንትን ይመጣል፣ ሀሳብ ከተለያዩ ሰዎች ይመጣል። ከ group አባሎቻችን የተለያዩ የሚገራርሙ dynamic የሆኑ ሀሳቦች ይመጣሉ። እነዛን ያው እንግዲህ እየተነጋገርን እንወስናለን። ገና አንድ ተግባር ነው እስካሁን ድረስ የፈጸምነው። ይሄ በሚገባ ሊደረግ የሚገባና በቀጣይ ከምንይዛቸው የተግባር ፓኬጆች ውስጥ አንዱ ነው። እውቅና ላንተ ልስጥ። በጣም እናመሰግናለን።
በጣም ጥሩ ወዳጆቻችን፣ ዘናጭ ልጆችን ይዘን ነው ዛሬ እንግዲህ አብረን የምንቆየው።
እውነት
ዘናጭ ሀሳብ ይዘው መጥተው ጥሩ ነገር ጥሩ መንፈስ የፈጠሩ ሶስት ልጆች ናቸው። ልዩ አማረ፣ ግዕዝ ዘውዱ፣ ኤልያስ በድሉ 90s ልጆች። ምናልባት አረፋፍዳችሁ ሬዲዮናችሁን የከፈታችሁ እነዚህን ልጆች ነው ከኛ ጋር እየቆዩ ያሉት። እስከ 12 ሰዓት ድረስ አብረው ነው የሚቆዩት። እንዴት ነው እንትኑ mood ኡ ጣቢያችን?
Vibe ኡ ምን
ደስ ይላል፣ ደስ ይላል።
ደስ ይላል፣ ደስ ይላል። ምንም ቋጥረን የመጣነው ነገር አልነበረም ለመለፍለፍ፣ ግን አስለፈለፋችሁን።
በጣም
በደንብ እያወራን ነው።
አስወራችሁ።
በጣም ነው የምናመሰግነው። መጨረሻ ላይም ያው ማመስገናችን አይቀርም። በመሀል ምናመስግን እውቅና ስለሰጣችሁ ነው።
ደስ
ጥያቄዎች ግን ይቀርባሉ ከሰባዎቹ ከስልሳዎቹ
አዎ ማለት እንትን ይላሉ የሚሉ ሰዎች አሉ።
ማለት
አሁን ብዙ ጊዜ announce አድርገናል
supporting staff
በተለያየ መንገድ ሚዲያ ላይም አውርተናል እና ማን ነው እዚህ ውስጥ መካተት ያለበት ምናምን ይላሉ። እዚህ group ውስጥ ማንን ነው የሚመለከተው ምናምን ዘጠናዎች ውስጥ የተወለደ ነው ምናምን እንደዛ አይደለም።
ለሁሉም ክፍት ነው።
በሰባዎቹ መጀመሪያ የተወለደ፣ ሰባዎቹ መጨረሻ የተወለደ
ሰባዎቹ መጨረሻ አካባቢ
በእርግጥ እንትን ነው ማለት ሁሉም መካተት የሚፈልግ ሁሉ መካተት ይችላል።
ይችላል።
እሺ
ምንም እንትን የለውም፣ ገደብ የለውም። ነገር ግን ይህንን ታሪክ ሊያውቁት የሚችሉት በዛን ጊዜ ታዳጊ የነበሩት ወይም ወጣት የነበሩት ናቸው።
ታላላቅ ወንድሞቻቸውና አባቶቻቸውም ይችላሉ።
ታሪኩን በእጃቸው ያለው እነሱ ጋር ነው።
የሚታወስ ነገር በዘጠናዎች ውስጥ ያላቸው ማለት ነው።
አባቶቻቸውም ይችላሉ። አዎ
የሚታወስ ነገር በዘጠናዎች ውስጥ ያለው ማንኛውም ሰው መሳተፍ ይችላል።
ያለው መሳተፍ የሚችለው የተገደበ ነገር አይደለም። ነገር ግን በ90 የተወለደ አይደለም። ይሄ 90s ልጆች የሚለው በ90 ለተወለደ አይደለም። የተወለደውማ ምን ትውስታ አለው? ምን ትዝታ አለው? ምን ታሪክ አለው? ታሪኩ 2000 ላይ ይመጣል። ታሪኩ ቴክኖሎጂው ላይ ይመጣል። ነገር ግን አባል ሆኖ ያሳለፍነውን ነገር ቢመለከቱልን እንደውም ለእኛ በጣም ትልቁ ነገራችን ያ ነው። እንተዋወቃለን በደንብ ምን አይነት ነገር እንዳሳለፍን ይታወቃልና ይሄኛውም ትውልድ አብሮ የሚሄድ ነገር
ከታች የሚመጡትን እንደውም እናበረታታለን፣ ያለፍንበትን እንዲያልፉበት ማለት ነው።
አዎ
ምክንያቱም አልተጎዳንም፣ ተጠቅመናል፣ እንዲጠቀሙ።
በነገራችን ላይ ይሁን አሁን 2000 ላይ አካባቢ ፈረንጅ ሀገር በፈረንጆቹ 2000 ሲጀመር ከ2000 በኋላ የተወለዱ ልጆች ተብሎ ማለት ከፈረንጆቹ 90 በኋላ የተወለዱ ተብሎ በቅርብ ጊዜ millennial group የሚባል millennial ስሙ millennial generation ነው የሚባለው አንድ group ም ተፈጥሮ ነበር።
ሚሊኒየም millennial generation ራሱ
እንግዲህ ይኑር አይኑር በኋላ ላይ check እናደርገዋለን ካለ ውጭ ሀገር እንደዚህ በጣም በመቶ በ200 እንደዚህ ሚሊዮን እንደዚህ እንትኖች አሁን ይክሰም ይቀጥል የማውቀው ነገር የለም።
አዎ ይኖራል።
እነዚህ አይነት group ኦች አሪፎች ናቸው።
ደግሞ እንደዚህ አዳዲሱም ይሄ ሚሊኒየም የኛም ወደዚህ group መምጣቱ ምናልባት ያ የነበረው አሁን የኛ ታናናሾች 2000 ላይ ያደጉ ምን ያሉ ለጉርምስናም ለ high school ም ለዩኒቨርሲቲም የደረሱ ልጆች ያን ታሪክ የሚያዩት ቤት ውስጥ ከሚያገኙት ወሬ፣ ቤት ውስጥ ከነበረ አልበሞች እንደዚህ እንደዚህ ነው።
ትክክል።
አሁን ወደዚህ group ሲቀላቀሉ ግን በሰፊው በተለያየ አማራጭ ያዩታል። ይህ ፎቶ ብቻ አይደለም፣ በዛ ሰዓት የነበሩ የፊልም አይነቶች። እንዲሁም አንድ ጊዜ ምናልባት ሊታወስ ይችላል ቲቪ አፍሪካ የሚባል ተጀምሮ
ያ ነበረ።
በጣም መሳሳም ምናምን አሁን በተለያዩ እንትኖች በግልጽ በደንብ እንደዚህ ሳይስፋፋ በፊት ያኔ ደቡብ አፍሪካ ላይ መሰረቱን አድርጎ የሚተላለፍ ጣቢያ ነው።
94 አካባቢ
እንዲታገድ ተደርጓል
አዎ አዎ ትክክል።
አይደለ?
አዎ
ይህ ህብረት ያሳያል።
አሁንም አዎ አይ አሁንም ማለት የዚሁ generation ወጣ ልጆች እንደዚህ አይነት ህብረት መፍጠር ይችላሉ። ምንም እንትን ያለው ነገር አይደለም። ግን ምንድነው ትዝታዎቻቸው የሚመሰረተው ምን ላይ ነው? አብዛኛው ነገር እንትን ነው የተበረዘ ነው በብዙ መንገድ። የቴክኖሎጂ advancement በጣም ጎጂ አሻራውን እያሳረፈ ያለበት ነገር ላይ ነው ትዝታቸው ሊሆን የሚችለው። የዕለት ተዕለት መስተጋብራችን እንኳን የአሁኖቹና እኛም ራሳችን በኢንተርኔት መረብ ትስስር ከዛ ጋር የተገናኘ ነው። የትኛው ማለት ምን ያህል አለው፣ ምን ያህል ጥሩ ነገር ጥሩ መሰረት ላይ ምን ያህል ጥሩ መሰረት ላይ ሊያሰባስብ የሚችል መሰረት ኖሯቸው ያንን ፈልገው ይሰባሰባሉ ነው ጥያቄው ማለት ነው እንጂ ሁሉም ለበጎ ዓላማ በያለበት የየራሱን ስም እየሰጠ ቢሰበሰብ የተሻለ ነገር ይፈጠራል እንጂ እንትን አይሆንም።
ትክክል። ትዝ አለኝ እንደውም ቲቪ አፍሪካ ስትል የሆነ ማስታወቂያ ላይ trailer ነበረች። የማስታወቂያ trailer የናይጄሪያ ፊልም ነው እና ሁሌ ማስታወቂያ ትታያለች። ማታ ነው የምትታየው ብዙ ጊዜ 6 አሁን እንታያለን። በዛ ሰዓት 6 ሰዓት ላይ ነው የሚታይ የናይጄሪያ ፊልም ነው። ማስታወቂያ አለች። ሴትዮዋ ሚስት ባሏን ትታ ሻንጧን ይዛ ስትወጣ የምትናገረው "ኩጄ, I'm leaving,
Yeah, exactly.
I'm leaving, I'm going"
Sunset ምናምን የሚባሉ
No.
እዚህ ጋር አንድ ጥያቄ ላንሳላችሁ። ምናልባት ስለ ግል ስለ እናንተ ተከታዮቹም ብዙም ላያውቁ ይችላሉ። እንጀራችሁ ስራችሁ ይሄ አይደለም።
No.
ግዝ ምን ትሰራለህ? ለመተዳደሪያ ለእንጀራ ለብዴና ምንድን ነው? እሳቸው እንደሆኑ ያውቃሉ። ልዩስ ይሄ እና የራሳችሁ ስራ አለ። ለዚህ ደግሞ ምን አይነት መስዋዕትነት እየከፈላችሁ ነው? መስዋዕትነትስ የምትከፍሉት ምን ለማግኘት ነው?
Okay፣ እኔ አሁን የራሴን ስራ ነው የምሰራው፣ እማራለሁ። አሁን ከአንድ ወር ከምናምን በኋላ ደግሞ group ኡ ስራ ሆኖኛል። Like ብር ባታገኝበትም የመንፈስ እርካታ ታገኝበታለህ። እስከ ዛሬ ስንፈልግ ያጣነውን ፍቅር፣ አንድነት፣ ሰላም አግኝቼበታለሁ። ቀን ማታ ሳልል ነው የምሰራው። አብሮኝ በጣም ብዙ የሚሰሩ ልጆች አሉ። ቅድም ልዩ ተናግረዋለች፣ ከነሱ ጋር ሆኜ ማለት ነው። እና
በጥቅሉ ስንት ናቸው የሚያግዟችሁ?
ከገንዘብ አሁን የ admin group የሚባል አለ። አንድ 33 ነን አይደል? ባልሳሳት ልዩ?
33 ነን።
አዎ 33 ነን። አብረን ነው የምንሰራው።
እሺ፣
እየተጋገዝን እየተረዳዳን እንሰራለን። እና እኔ በግል ህይወቴ ቅድም እንዳልኩ የራሴን ስራ እሰራለሁ ከጓደኞቼ ጋር ንግድ ላይ፣ ትምህርቴንም እየተማርኩ ነው።
ምን ነገር ትሞክራለህ? አዎ፣ በጣም አሪፍ።
ይሄ ነው ግን more ደግሞ excited ነው የምሰራው group ላይ ነው። በጣም ያስደስተኛል።
እርካታ ስትል ያለህ።
አዎ በጣም በጣም ደስተኛ ነኝ። አዎ በጣም ደስተኛ ነኝ።
እሺ ኡፋንጃ፣
ያው እኔም ገልጸዋል። እኔ መምህር ነኝ። አዲስ አበባ ውስጥ ስመጥር ከሚባሉ international ትምህርት ቤቶች ውስጥ በአንዱ የታሪክ አስተማሪ ነኝ።
ኢትዮጵያ ታሪክም የዓለም ታሪክም የአፍሪካ ታሪክም።
አዎ ማለት አዲስ generation ነው።
እሺ
እግረ መንገዴን ኃላፊነትን እየተወጣሁ ነው ያሉት። 8ኛና 11ኛ ክፍሎችን history አስተምራለሁ።
እሺ፣
በዛ መንገድ ድርሻዬን እየተወጣሁ ነው። ሌላ ደግሞ ወደዚህ ጋር ስንመጣ ምንም የምናገኘው ነገር ካርድ ሞልተን megabyte package ገዝተን ምናምን ምናምን ነው የምንጠቀመው።
አዎ፣ ከራስ ኪስ ነው።
ተረዳኝ። በቃ ድርሻ አለብህ አይደለ? ማለት እንትን ነው፣ ኃላፊነት አለብህ። እዛ ጋር በየስራ መስክህ ኃላፊነትህን ትወጣለህ። እዚህም ጋር ደግሞ ማህበራዊ ድረገጹ ላይ ኃላፊነት ይኖራል። ቢያንስ በጎ መልእክት ማስተላለፍ፣ በጎ ነገር መፍጠር፣ በጎ ህብረት መፍጠር። ለዛ ደግሞ ባይከፈልስ፣ የምታገኘው ነገር ባይኖርስ፣ ካርድ ከራሳችን እየሞላን ነው፣ ሌላው ይቅርና ማለት ነው። Event ኦችን ልናዘጋጅ ስንፈልግ፣ ይህን ጉዞ ለማድረግ ስንፈልግ አጋር ድርጅቶች እየፈለግን ነው እንጂ ምንም ቤሳቤስቲ ኖሮን አይደለም።
በዚሁ አጋጣሚ አጋር ድርጅቶች ስፖንሰር እንትናችሁ እንዳነፍጓቸው እኛም እንጠይቃለን፣ ተባበሯቸው።
አመሰግናለሁ።
ሌላው ሀገር ግን እንደዚህ አይነት ነገር የሚንቀሳቀሱ እንደ ፈንድ እንደ ድጋፍ ይኖራል። ምናልባት ያወቃችሁት ነገር ሌላው ዓለም ላይ ለመልካም ነገር ራሳቸውን እንደዚህ group ፈጥረው የሚንቀሳቀሱ።
አይ አናውቅም፣ አላውቅም።
የአንቺስ ሙያ?
እስካሁን እንጃ።
እኔ አጋጥሞኝ አያውቅም።
እሺ
እኔ በአሳና አሳ ማምረት በአሳ ማምረት ዙሪያ በነፃ ትንሽ አገልግሎት እሰጣለሁ።
እሺ፣
በአዲስ አበባ ዩኒቨርሲቲ አንድ setup አለ፣ የ aquaponics የሚባል setup። እዛ ውስጥ Aquaponics ማለት በ
Aquaponics ምንድን ነው? እስኪ አሁን
ውሃ
aqua አሳን በ artificial መንገድ ማሳደግና ponics ደግሞ እጽዋትን በአፈር
አድማጮች አስቀምጦ ቦታ ላይ
በሌለው ሚዲያ ማሳደግ እና እሱ circulate ያደርጋል ማለት የሚዘዋወር system ነው።
አትክልቱ ለአሳዎቹ ምግብ አየሩ ምን ይሰጣል?
አትክልቱ አሳው waste አለው፣ እንትን አለው፣ ቆሻሻ አለው። ቆሻሻው ይወጣል፣ ተረፈ ምርቱ ይወጣል።
ተረፈ ምርት አለው።
ከዛ በኋላ ለእጽዋቱ ምግብ ነው ያ ተረፈ ምርት። ያንን እጽዋቱ ደግሞ ይጠቀምና ውሃውን አጣርቶ መልሶ ለአሳው ይሰጠዋል።
Life cycle ይኖራል።
ይሄ እየተዘዋወረ ይቀጥላል ማለት ነው።
ተመጋጋቢ ሆነ
እንዴ ሌክቸር፣ እንዴ lecture
አሁን እንደዚህ ከተማው ቅድም እችን ራሱ ህንፃ በእኛ በኩል ያለችው መናፈሻ ስታያት
አሪፍ ነው።
አዎ ስልክ ነበር።
ይሆናሉ ማለት ነው። የከተማ ውስጥ ግብርና አይነት
አዎ፣ የ urban ቴክኖሎጂ ነው ይሄ፣ ለከተማ የሚሆን ስራ ነው
ይቻላል።
ቴክኖሎጂ።
እና ቴክኖሎጂ ነው። እና ይሄ በኢትዮጵያ ውስጥ ብዙም አልተጀመረም፣ አልተለመደም።
አልተለመደም።
Aquaculture እንኳን የሚሰራው በመንግስት ነው ብዙ ጊዜ እና ሰዎች ደፍረው አልገቡበትም እንጂ በጣም ጥሩና ምርጥ ሴክተር ነው ይሄ።
አትራፊ ነው።
አትራፊም ነው። በዛ ላይ ደግሞ አሳን ብዙ አንበላም፣ ግን አሳን መብላት በጣም በቃ እንዴ በጣም ምርጥ
ወሳኝ ነገር ነው።
ለአእምሮም ለምንም።
ነገር ነው። ለአእምሮም ለጤንነትም ኮሌስትሮል ምናምን አያሰጋም፣ ረሃብም አያሰጋም። ጥሩ ነገር ነው አሳ ማለት። እና
አዲስ አበባ አየሩ ለአሳ ምቹ ነው።
ያው እንትን ይፈልጋል፣ resource ይፈልጋል። ለምሳሌ ኤሌክትሪክ ይፈልጋል።
እሺ፣ ለማድረግ
ይሄንን ለማድረግ እና green house ካለ ይሆናል። የማይሆን ነገር የለም።
እዛ ላይ እየሰራሽ ነው እንግዲህ፣ ጥረት እያደረግሽ ነው።
ያው እዛ ላይ ያው ልምዱን አለኝ፣ ልምዱ ማስተርሴን ይዣለሁ በዚሁ ዙሪያ እና ልምዱን በደንብ ለማዳበር እንዲሁም ለሀገሬ ትንሽዬ ይቺን ነገር በትንሽዬም ቢሆን ለመስራት ፍላጎቱም ትልቅ ፍላጎት ስላለኝ እዚህ ላይ እየሮጥኩኝ ባለሁበት ሰዓት ነው እንግዲህ ይሄ group የመጣው። እና አሁን ያው ወደ
አሳውን በአንድ እጅሽ፣ 90s በአንድ እጅሽ እጅሽ ነው።
እሺ፣ ያው እንግዲህ
በጣም አሪፍ። ከዚህ ውጭ ነው ይሄንን እያደረጋችሁ ያላችሁት።
አዎ
ግን ጫናው እየበዛ ሲመጣ ከስራ ሁኔታ ጋር የራሱ ችግር አይሆንባችሁም? ይሄንስ የምታልፉበት የምትሻገሩበት ነገር አለ ታስብ?
ያው እንዳልኩ ብዙ ስለሆንን admin group ኡ እየተረዳዳን እንሰራለን። እንደውም በዚህ አጋጣሚ ብናመሰግናቸው
እንዴ በደንብ በደንብ፣ ምንም
አዎ፣ እውነት
ምስጋና
ያለነሱ ምንም፣
moderator ኦቻችን
ይቻላል።
ምክንያቱም በጣም ከባድ ነው ማለት ይህን ሁሉ ሰው ትዝታውን ማጋራት ይፈልጋል እሱ እና ብዙ post ይመጣል፣ እንዳልነው ወረፋ ይጠብቃል ምናምን፣ ያንን ስራ ሶስት ሆነን እንትን አንለውም እና የኛ ሀሳብ የኛ መንፈስ ገብቷቸው ልክ ከኛ እኩል ከኛም በላይ ጊዜያቸውን ሰጥተው እየሰሩ ያሉ ልጆች አሉ።
ይገባቸዋል።
ብዙ ናቸው እንግዲህ ስማቸውን
መጥራት
ያው ብዙ ከመሆናቸው የተነሳ አንተ ስማቸውን መጥራት አንችልም።
30 ምናምን እንጂ እንወዳቸዋለን፣ እናመሰግናለን። በጣም እናመሰግናለን።
በተጨማሪም ከአብዱ የሚባል አንድ ጓደኛ ያለን እጅግ በጣም ከጎናችን ነው።
እናከብራቸዋለን።
እንትን moderator አይደለም፣ ነገር ግን ከጎናችን ነው። በጣም ተለይቶን አያውቅም። በጣም support ያደርገናል። እሱንም ማመስገን እንፈልጋለን እጅግ በጣም።
እዚህ ላይ መጨረሻ የምጠይቃችሁ ጥያቄ አለ። ያው social ይህ ማህበራዊ ትስስር ለመፍጠር፣ ማህበራዊ ፋይዳ እንዲኖረው ለማድረግ ያው ትልቅ ስራ እየሰራችሁ ነው፣ ቅድም ነግራችሁናል። አሁን ደግሞ 90s ልጆች የሚለውን እንደ brand ተጠቅማችሁ ለምሳሌ የራሳችሁ ቢሮ ኖሯችሁ በዚህ ለመስራት በ marketing ኡም በምኑም በሁሉም ነገር ያሰባችሁት ነገር አለ ወይ? ምክንያቱም አሁን ይህ 300,000 እንግዲህ ያው በ2 ወር ውስጥ በአመት እንግዲህ millions ነው የሚሆነው። ይሄ ነገር አነሰም በዛም ለትርፉ ሳይሆን የሆነ ነገር ተፈጥሮ የሆነ ሰራተኞች የስራ እድል ተፈጥሮ ብዙ ሰዎችን እንደ የእናንተ ጥቅም ይቅርና ለሌሎች ሰዎች የስራ እድል ለመፍጠር፣ ምክንያቱም አሁን እኛ ሀገር idea ዎች intangible የሆኑ ነገሮችን ወደ
የስራ ዕድል መፍጠር ይችላል።
ወደ
ቢዝነስ የመቀየሩ እንትን አሁን እየተለመደ ነው። ያው ስም መጥቀስም ይቻላል፣ ማስታወቂያ እንዳይመስል ነው። በዛ በኩል ያሰባችሁት ነገር አለ ወይ?
አዎ፣ already እነዚህ ነገሮች ወደ ትግበራ እየገባን ነው። Patent right ማስመዝገብ፣ ከዛ ደግሞ የሆነች ነገር ቢሮ ነገር ከፍተን የሆነች ነገር ለመስራት process ጀምረናል።
በጣም ጥሩ።
አሁን ያው
በሂደት ላይ
ሲጀመር ማለት እንትን እንደዚህ ብዙ ሰው ነው ያለው ሰው በ300 ሺህ፣ በየቀኑ ደግሞ ብዙ ሰው እየጨመረ ነው የሚመጣው።
እየጨመረ
Interest ኡ አለ፣ ከሰዎች ይመጣል፣ ግፊት ይኖራል።
በቀደም በወር ከ80 አካባቢ
በአጭር ጊዜ ውስጥ በየቀኑ 25 ሺህ 20 ሺህ ምናምን የሚጨምርበት ጊዜ አለ። ያ ሁሉ ሰው መገናኘት ምናምን ይፈልጋል። ስለዚህ ግፊት ይኖራል። ተቋማዊ structure ሊኖረው ግድ ነው። ገብቶሃል አይደል? እዚህና እዛ ሆነህ ምናምን በስልክ ብቻ እየተነጋገርክ እንደዚህ አንዳንድ የተገናኘ ዋና መደበኛ ስራን እየተውክ እየመጣህ ምናምን ምናምን ልትቆጣጠረው በማትችለው ደረጃ ግፊት እየገፋ ይመጣል። Unification እንፈልጋለን፣ አንድነቱን እንፈልጋለን፣ ይቀጥላል። ያ እንዲሆን ደግሞ እኛ እዚህ ጋር ጠንካራ የሆነ መሰረት ያለው structural order ያለው ነገር build ማድረግ አለብን። ካልሆነ እንዲህ ነው እንደዛ ነው ምናምን እየተባለ ትንሽ ክፍተቶች ይኖራሉ። ሁሉ ጊዜ ስራችን ማድረግ ይኖርብናል። Yeah፣ ስለዚህ
ፌስቡክ ምን መሰለህ፣ ፌስቡክ ጥቅም ላይ ሲውል መታየት አለበት እኛ ሀገር ውስጥ።
እኛም ሀሳቡ እኮ አንደኛ ይሄ ነገር እነዚህ በጥቅም በመልካም ነገር ማዋል ይቻላል።
አዎ
ሁለተኛ ደግሞ እነዚህ ልጆች እንደዚህ አድርገዋል። ስለዚህ ይሄ 90s ልጆች የእነዚህ ልጆች ነው። በቃ
አዎ በቃ ገንቢ ሀሳብ ይዞ
ይሄ መነጣጠቁ fake እንትን ማድረጉ ነርተው በእነዚህ ተከታዮቹም በደንብ ለእነሱ እውቅናውንም አክብሮቱን
ሳይሆን ፋና ወጊነቱም ይኖራል። ገባ ሌሎችም የእናንተን ፈለግ ተከትለው ጥቅም ላይ የሚያውሉትን ለማፍራት ትልቅ እንትን ነው የሚኖረው የእናንተ መንገድ።
መንገድ እንደ መክፈቻም መንገድ እንደ መክፈቻም ነው።
አዎ pioneer ነው የምትሆኑት እናንተ።
ትክክል።
አዎ
እና እንግዲህ እንደዛ አስበናል።
አዎ
አዎ ያሳካልን። ምክንያቱም ከተሳካ ቅድም ብዬዋለሁ፣ አብረን እንዳደግን አብረን እናረጃለን። ይሳካልም አይቀርም።
Yeah, wonderful።
ስለዚህ ይሄኛው event ኡ በቅርብ ነው። በቅርብ ሲባል እስከ መቼ ነው ማለት ነው?
በቅርብ፣ በጣም በቅርብ አይደርስም።
በ2 ወር፣ በ3 ወር፣ በ6 ወር?
ይጓጉልን፣ ይጓጉልን፣ ይጠብቁን።
አዎ
የጓጓለት ነገር ይጣፍጣል። ብቻ ግን በቅርብ፣ በጣም በቅርብ
እኛም የሚጣፍጥ ገበታ ማድረ ይዘን የምንቀርበው በእርግጠኝነት።
ሁሌ።
ስለዚህ ጊዜ ሲደርስ እናሳውቃለን።
በጣም ጥሩ።
ሹካና ማንኪያ ይዘህ መምጣት ነው።
አዎ አዎ።
በማህበራዊ ድረገጽ ላይ እናንተ እንትን እንደምትሉት እኛም እናንተን ማገዛችን አይቀርም። የተደረሰም አዲስ ነገር አለ።
በደንብ በደንብ በደንብ
ሬዲዮም የራሱ አድማጮች የራሱ
እውነት
በደንብ
መንፈስና እንትን አለው። በዚህም በኩል የእናንተን እንቅስቃሴ እየተከታተልን አዳዲስና እንግዳ ነገሮች ሲኖራችሁም ማገዝ በምንችለው መልኩ እናግዛለን ማለት ነው።
በጣም እናመሰግናለን።
እናመሰግናለን።
ያው በመምጣታችሁ በጣም ደስ ብሎናል።
እናመሰግናለን በጣም።
እንግዲህ የተለያየ ስራ ቦታ ከተለያየ አካባቢ ነው ኑሮም የዕለት ውሎም ያለው። አሁንም ሄዳችሁ ቀጥታ ይህን ነገር ነው የምትከታተሉት። በድጋሚ page ኡን በደንብ አስተዋውቁ። የቴሌግራሙንም ዩቲዩቡንም ማህበራዊ ድረገጽ ላይ ተጠቃሚ እንዴት እናንተ መለየት እንዴት መግባት እንዳለባችሁ ቅድም እንዳላችሁትም አሁን ማስረግጣችሁ የሚላኩት የ pending ያላችሁትን ነገር የሚላኩ ነገሮችንም ሀሳብም ምክርም ማቅረብ ትችላላችሁ።
Okay እሺ። የመጨረሻ እኔ በራሴ ልናገር የምፈልገው ነገር አለ። Member ኦች like ትልቁ እንደ ችግር ብዬ የሚወስድባቸው announcement አያነቡም። ለምሳሌ አሁን ባለፈው challenge ነበረን እና ያንን challenge ለ2 ቀን ነበር ያደረግነው። Member ግን announcement ባለማንበብ ችግር ምክንያት በየጊዜው like አልፏል፣ ራሱ ሳምንት ሆኖታል ያ ፕሮግራም ማለት ነው።
እሺ።
ያቺ የሁለት ቀኗ challenge ያልኩ still ድረስ ፎቶ ይለቁብልናል። ይሄ አንደኛ ለእኛም ስራ ያበዛብናል። ስለዚህ እኛ announcement ስንሰጥ announcement group ላይ ከላይ ያለ ይቀመጣል። እሱን ገብታችሁ ይዩልንና like ስራችንን ቀንሱልን እንደ member
ድካም አታብዙ።
ሲቀጥል ደግሞ መግባባት መናበብ የሚያስችለን announcement ላይ ያለው ነገር ነው።
ያለችው ነው።
ከላይ ሆነን ሊዲያ እኛ ውስጥ በነገራችን ላይ challenge ኦች ምናምን ስናመጣ ሶስታችን ብቻ ተነጋግረን ምናምን አይደለም። ውስጥ አሉ moderator ኦቻችን አሉ።
Member ንም based ያደረገ ነው።
ያ ሀሳብ ከዚህና ከዛ ይመጣል። ከዛ በኋላ እናስቀምጣለን። Announcement ላይ ይቀመጣል። Announcement ላይ ሲቀመጥ የ time limit ሊኖር ይችላል፣ የቀን limit ሊኖር ይችላል ምናምን። ስለዚህ የ group ኡን ወቅታዊ መንፈስ announcement ላይ ያለችዋን ነገር እያዩ እያነበቡ እየተረዱ በዛ ልክ አብረውን ቢጓዙ ደግሞ ጣዕሙ እንደጣፈጠ ይቀጥላል እና እባካችሁ ቤተሰቦቻችን announcement እዩ።
የበለጠ ቀን አዎ፣ announcement ኣችን ላይ ራሱ ትክክለኛው የዩቲዩብ ገጽ አለ፣ ትክክለኛው የቴሌግራም ገጽ አለ፣ ትክክለኛው
ገጽ አለ።
አዎ ኢንስታግራም አለ።
ኢንስታግራም ነው።
ስለ ፌስቡክ group ኣችን ከ309 ሺህ አባላት በላይ ያሉት ነው።
አንድ መለያ።
አልገባችሁ
History ውን ገብቶ check ማድረግ ይቻላል።
ይችላል።
Create የተደረገው October 1 2019 ነው።
Wonderful.
እስቲ ድገሚያት። እቺ በቃ
October 1 2019 ነው create የተደረገው።
2019 ስማችን
ስሙ አልተቀየረም። ራሱ 90s ልጆች ነው የሚለው የፌስቡክ group ኣችን። ፌስቡክ ላይ page የለንም፣ አልከፈትንም። On purpose ነው ያደረግነው። አልከፈትንም።
Group ብቻ ነው ያለን።
Page group ብቻ ነው ያለን። ቴሌግራም ላይ ስንመጣ ቴሌግራም ቻናል ነው፣ 90s ልጆች official ይላል። አስፈላጊ ከሆነ እሱን በ announcement check ማድረግ ይቻላል።
7000 plus
ውስጡ ሲገባ 7,000 ወደ 8,000 እና ከዛ በላይ አባላት አሉት።
እየተጠጋ ነው።
ውስጥ ሲገባ "We are old school freaks" የሚለውና የሁለት ሰዎች አድራሻ አለው። አንደኛው ልዩ አማረ ነው። የእሷ ካለ እሷ ናት ማለት እሱ ነው ማለት ነው።
የኔ ካላት
የኔ ካለ ኢንስታግራማችንም 90s ልጆች official ይላል። Created by ልዩ የምትለው የፌስቡክ cover page ኣችን ነው። Cover page ኣችን አለው። ነገር ግን ምንድን ነው page ኡ logo ኣችን ሆኖ ከሎጓችን ጋር ከታች ልዩ አማረ የምትለው ነው ያለበት ነው። የኢንስታግራም አንድ ብቻ ነው follow ያደረግነው ሰው፣ እሱም እሷ ናት።
የዩቲዩብ ቻናላችን ላይ ምንም አልጫንም፣ ግን ወደ 218 አካባቢ subscriber ኦች አሉ።
በቅርቡ
ከሰሞኑ በቅርቡ ሰሞኑን አንዳንድ ያሰብናቸው ቪዲዮዎች አሉ፣ ስላላለቁልን ነው ያልጫናቸው እና ይህን ይመስላል።
በጣም ጥሩ። ተጨማሪ ነገር ፋንቻ፣ አንተም እንደ ማጠቃለያ መንገዳችሁም ቀና እንዲሆን በትብብር መልክ በተለያዩ ነገሮች እያደረጉ እየተንቀሳቀሱ ያሉ ልጆች even ተከታዮቻችሁንም ማመስገን የምትችሉትንም መፈለግ የምትፈልጉትንም አቅጣጫ ማስቀመጥ የምትፈልጉት ካለ በዚሁ እድሉን እንስጥ።
እሺ፣ አመሰግናለሁ። በመጀመሪያ እናንተን በማመስገን ልጀምር፣ እውቅና ስለሰጣችሁን፣ ስለጠራችሁን። ይህንን ፕሮግራም እየተከታተሉ ላሉ የ group ኣችን አባላትም ሌሎች group ውስጥ ያልገቡ የጣቢያው የዘናጭ የብስራት ኤፍኤም 107.8፣ sorry፣ ኢትዮ ኤፍኤም 107.8 ዘናጭ ፕሮግራም አድማጮች ላስተላልፍ የምፈልገው መልእክት መንገዳችን ቀና ነው፣ ግባችን ትልቅ ነው፣ አላማችን ግልጽ ነው፣ ህብረት መፍጠር ነው። በጎ በጎን እያስታወስን በጎ የሆነ ማህበራዊ መስተጋብር በፌስቡኩም ዓለም ወደ መሬት አውርደን ደግሞ በመደበኛ ኑሯችን ውስጥ ያንን መፍጠርና ዓላማችን። ኑ ተከተሉን። ጥሩ ጥሩ ነገር አስበናል። ከእናንተ ጋር በእናንተ አብሮነት የተሻለ ደረጃ እንደርሳለን። ሳላመሰግናችሁ አላልፍም አባሎቻችን፣ እንዲሁም ደግሞ አዎ፣ ምን
ትልቅ ዋጋ እንደሆነ እነሱ ነው። እኛ
በጣም ቤተሰቦቻችን
አባሎቻችን በጣም የምናመሰግናችሁ፣ እንወዳችኋለን።
በጣም
መልካም ጊዜ።
በጣም ጥሩ አድማጮቻችን፣ እናንተም ጆሮና ቀልባችሁን ስለሰጣችሁን በጣም ነው የምናመሰግነው። አርብ ከኛ ጋር 8 ሰዓት የጁምዓ ዕለት እንገናኛለን በተለያዩ ጉዳዮቻችን። የ nineties ልጆች መስራቾችን ልዩ አማረ፣ ግዕዝ ዘውዱ፣ ኤልያስ በድሉ ወይንም ፋንቻን በጣም ነው የምናመሰግናችሁ። የቆጨ ነገር አለ እንዴ?
ኧረ አይ በጭራሽ፣ ቅድም ተሳስቼ ነበር።
ችግር
እሺ ይቅርታ።
ዮናስ ክብረት ሚካኤል አዲስ ከኤምአርዋይዜድ የህትመትና የማስታወቂያ አሰራር ድርጅት ጋር አብረናችሁ ቆይተናል። እናንተንም በጣም ነው የምናመሰግነው። ከ12 ሰዓት ቀጥሎ ደግሞ ኢትዮ ጣዕሞች ይኖራሉ። ከእነሱ ጋር ጥሩ ጊዜ ያሳልፉ። ከ1 ሰዓት እስከ 2 ሰዓት ከቦን የሚተላለፈው ዶቼ ቬሌ አሪፍ አሪፍ ዜናዎቹ እናንተን ይጠብቃል። ቤት ይመታለች። አሁን ቴክኒሽያን ዳንኤል ተሰናብተናል። ሙዚቃ የ nineties ኦቹ ቅድም እንደመረጥነው የእሱን እንጋብዛችኋለን። አብራችሁን ስለቆያችሁ በጣም ነው የምናመሰግነው።
እኛም እናመሰግናለን።
በጣም
እናመሰግናለን።
እናመሰግናለን።
በጣም
ፈጣሪ ኢትዮጵያን
ይባርክ።